بسم الله الرحمن الرحيم.
ብዙ ሰዎች ባለማወቅ፣ አንዳንዶች በግዴለሽነት የሶላትን ደረጃ የሶላትን ክብር የሚነኩ ስህተቶችን ሲፈጽሙ ይታያል። አንዳንድ ስህተቶች ሶላትን ማበላሸት ደረጃ ሁሉ የሚደርሱ ናቸው። ሌሎች ደግሞ የሶላትን አጅር የሚቀንሱ ናቸው። በመሆኑም ከሶላት ጋር ተያያዥ የሆነውን ደርስ ስናጠናቅቅ በዚህ ዙሪያ ያሉ ስህተቶችን መጥቀሱ ተገቢ ነውና የተወሰኑና ዋና ዋና የሚባሉ ስህተቶችን ለመጥቀስ እንሞክራለን። ስህተትን ማወቅ እንድንጠነቀቀው ይረዳናል። የመጀመሪያውን ስህተት በምናይበት ጊዜ ወደ ሶላት በሚሄዱበት ወቅት ኢቃም ሲሰሙ እየሮጡ መሄድ፣ መስጅድ ከደረሱ በኋላም ከጫማ ማውለቂያ ቦታ ጀምሮ ኢማሙ ጋር ወይም ደግሞ ሰፉ ጋር እስኪደርሱ ድረስ እየፈጠኑ መራመድ፣ ይህ ጀማ ሶላትን በተመለከተ ካሉ ስህተቶች መሃል አንዱ ነው። ባለንበት ጊዜ በሰፊው ይታያል። አዛን ከሰሙበት ሰዓት ጀምሮ መዘጋጀት ተገቢ ነው። በልደርሱ ላይ እንደተጠቀሰው መጥፎ ባሪያ ነው አለቃው እስኪጠራው የሚጠብቀው። ጥሩ ባሪያ ገና አለቃው ሳይጠራው በፊት ጠጋ ብሎ ይጠባበቃል ብለናል። አዛን ለማለት የተወሰኑ ደቂቃዎች ሲቀሩት መዘጋጀት ያስፈልጋል። በተለያዩ ምክንያቶች በቂ በሆኑ ዑድሮች ከዘገየን ደግሞ አዛን እንደሰማን ሁሉ ነገር ቆሞ ዝግጅት ማድረግና ወደ ሶላት መሄድ ተገቢ ነው። አዛን ሰምቶ ኢቃም እስኪሰሙ ድረስ ቁጭ ይላሉ። ልክ ኢቃም ሲሰሙ ወይም ለኢቃም የተወሰኑ ደቂቃዎች ሲቀሩት ወደ ውዱእ የሚሄዱ ሰዎች አሉ። ከዛ ሶላት ላይ በተረጋጋ መንፈስ መግባት አይችሉም፣ የሮጡ ነውና የሄዱት። ኢቃም ከማለቱ በፊት ፈጠን ብሎ ቢኬድ ችግር የለውም። ላኪን ልክ ኢቃም ሲሰሙ መፍጠኑ ተከልክሏል። ቀደም ብሎ መስጂድ ገብቶ ቁጭ ብሎ ቀብልያ ሰግዶ ዱዓ አድርጎ ቁርአን ቀርቶ ዝክር ተብሎ የሚሰገድ ሶላትና እንደዚሁ ዘግይተው እየሮጡ መጥተው የሚሰግዱት ሶላት አንድ አይደለም። ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው إذا أقيمت الصلاة فلا تأتوها وأنتم تسعون وأتوها تمشون وعليكم السكينة فما أدركتم فصلوا وما فاتكم فأتموا ብለዋል። ኢማም ቡኻሪ በዘገቡት ሐዲስ ሶላት ኢቃም ከተደረገ እየሮጣችሁ አትምጡ፣ በእርጋታ እየተራመዳችሁ ሰኪናና ጡማእኒናን ክብርን የተላበሳችሁ ሆናችሁ ሂዱ ወደ ሶላት። የደረሳችሁበትን ስገዱ፣ ያመለጣችሁን ያለፋችሁን ደግሞ ከኋላ ተነስታችሁ አሟሉ ብለዋል። በቂ ምክንያት ኖሮት ዑዝር ኖሮት ከሶላት የዘገየ ሰው ውዱ እያደረገ እየተዘጋጀ ሳለ ወይም ደግሞ የወጣ ሳለ ወደ ሶላት እየሄደ ሳለ ሶላት መጠናቀቁን ቢሰማ ተመልሶ ወደ ቤት መግባት የለበትም። እነሆ በበቂ ምክንያት ከሆነ የዘገየው ውዱ አድርጎ ከቤቱ ወጥቶ መስጂድ ሲገባ ሶላት ሲያልቅ እንኳ ቢደርስ ሙሉ ሶላት ጀማዓ እንደሰገደ አላህ አጅር እንደሚሰጠው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። من توضأ فأحسن وضوءه ثم راح فوجد الناس قد صلوا أعطاه الله عز وجل مثل أجر من صلاها። ቤት ውስጥ አሳምሮ ውዱን አድርጎ ወደ መስጂድ ሄዶ ሰዎች ሶላታቸውን ካጠናቀቁ በኋላ የደረሰ እንደሆነ አላህ ስብሓነሁ ወተዓላ ሙሉ በሙሉ ከጀማ እንደሰገደ አጅር ይሰጠዋል፣ ምንም አያጎድልበትም ብለዋል። ሌላው ከዚህ ተቀራራቢ የሆነው ስህተት ብዙ ሰዎች ዘግይተው መስጂድ ከደረሱ ኢማሙ ሰጋጆቹ አተሕያቱ ላይ ከሆኑ ቆመው ይጠብቃሉ። የመጀመሪያው አተሕያቱ ከሆነ እንዲገቡ፣ የመጨረሻው አተሕያቱ ከሆነ ሌላ ጀማ እንዲሰግዱ ማለት ነው። ይህ በጥቅሉ እንደዚህ ማድረጉ ስህተት ነው። ምናልባት መስጂዱ ብዙ ጀማ ያለበት ቦታ ሆኖ ኢማሙም የመጨረሻ ረካ ላይ መሆኑ ከታወቀ መጠበቁ ይሻላል፣ በኋላ ሙሉ ጀማ መስገድ ይበልጣል የሚሉ ዑለሞች አሉ። ላኪን እንደዚሁ መስጂድ በገባን ቁጥር ያለምንም ተፍሲል ስጁድ ላይ አተሕያቱ ላይ ያለውን ኢማም ቆሞ መጠበቁ ከሱና ጋር ይጋጫል። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢዛ ጂእቱም ኢለ ሶላቲ ወነሕኑ ስጁዱን ፈስጁዱ ወላ ተዑዱሃ ሸይአ ወመን አድረከ ረክዓተ ፈቀድ አድረከ አሰላህ። እኛ ሩኩዕ ላይ ሆነን እኛ ስጁድ ላይ ሆነን ከደረሳችሁብን ወዲያውኑ ስጁድ አድርጉ፣ ተከተሉን። ይሄን ግን ስጁድ ከምንም አትቁጠሩት፣ ረካ ሙሉ ረካን ያገኘ ሰው ሰላተል ጀማ እንዳገኘ ይቆጠርለታል ብለዋል። በሌሎች ዘገቦች ደግሞ ኢማሙ ባለበት ሁኔታ እንደደረሳችሁ ተከተሉት ብለዋል። ቆሙ ከሆነ እንቆማለን፣ ሩኩዕ ላይ ከሆነ በሩኩዕ እንከተለዋለን፣ ስጁድ ላይ ከሆነ በስጁድ፣ አተሕያቱ ላይ ከሆነ በአተሕያቱ፣ በሁለት ስጁዶች መሃል ከሆነም ባለበት እንከተለዋለን እንጂ ኢማሙ እስኪነሳ ድረስ አንጠብቅም። የመጨረሻው ተሕያቱ መሆኑን ካረጋገጠን ከኋላ ጀማ እንዳለ እርግጠኛ ከሆነን መጠበቁ ይሻላል የሚሉ ዑለሞች አሉ። ላኪን ይህ ዝርዝር ውስጥ ሳይገባ እንደዚሁ አተሕያቱ ላይ ባገኙ ቁጥር ዝም ብሎ ቆሞ መጠበቁ ተገቢ አይደለም፣ ስህተት ነው። ሁለተኛውን ስህተት በምናይበት ጊዜ ለሶላት ሲነይቱ በአንደበት መናገር፣ ድምፅንም ጮክ ማድረግ። ደርሱ ላይ እንደተጠቀሰው ንያ ከሶላት ሸርጦች ነው። ያለ ንያ ሶላት የለም። ሁሉም መልካም ስራ ንያ ያስፈልገዋል። ላኪን ንያ በልብ ነው፣ በምላስ የሚባል ነገር የለም። ኢብኑል ቀይም ረሒመሁላህ ተዓላ ምን ይላሉ? ካነ ሰለላሁ ዐለይሂ ወሰለም ኢዛ ቃመ ሊሰላቲ ቃለ አላሁ አክበር ወለም የቁል ሸይአን ቀብለሃ ፈልሙስበቱ ዒንደና አነ ንየተ መሐሉሃ አልቀልቡ። ነቢ ሰለላሁ ዐለይሂ ወሰለም ሶላት መስገድ ሲፈልጉ ወደ ቂብላ ዞረው አላሁ አክበር ነበር የሚሉት። አላሁ አክበር ከማለት በፊት ሌላ ምንም የሚሉት ነገር አልነበረም። በመሆኑም ዑለሞች ዘንድ የሚታወቀው ንያ በልብ ነው። እርሱ ላይ በሰፊው እንደተብራራው አንዳንድ የሻፊዕያ መዝሀብ ተከታይ ዑለሞች በአንደበት ይባላል ብለው የኢማሙ ሻፊዒን ከሐጅ ኢሕራም ጋር አያይዘው የተናገሩትን ንግግር በስህተት ተረድቶ ንያ በአንደበት መናገር ሱና ነው እንዳሉ ጠቅሰን፣ ላኪን ትልልቅ የኢማሙ ሻፊዒ መዝሀብ ተከታይ ዑለሞች ራሳቸው ረድ እንዳደረጉ ገልጸናል። በመሆኑም በአንደበት ነወይቱ ሶሊ ሰላተ ፈርض الظهر ፈርض العصر 4 ረክዓት ማእሙመን ኢማመን አዳአን ቀዳአን የሚባል ነገር የለም፣ ቢድዓ ነው። ይህ አንድ ስህተት ሆኖ ሳለ ነው። በተጨማሪ ይህን ስህተት በይፋ መናገር፣ ድምፁን ጮክ አድርጎ መናገር ከግራ ቀኝ ያሉ ሰዎች እስኪሰሙ ድረስ ማለት ነው። ይሄን መጠንቀቅ ያስፈልጋል። አላህ በልባችን ያለውን ሁሉ ያውቃል። ወደፊት የምንሰራውንም ሁሉ ያውቃል። ንያ ማለት እቅድ ማለት ነው። ሁሉን ነገር ትተን ወደፊት ለፊት ቆመን አላህ አክበር ስንል ኸላስ ይሄ ነው ንያ። ስራችንን ትተን ውዱ ማድረግ ስንጀምር ይሄ ነው ንያ። ይሄ ጾምም ላይ ሐጅም ላይ ሁሉም ላይ ይህ ነው የሚባለው። ለረመዳንም ቢሆን ነወይቱ ሰውመ ገዲን አዳአን ኢላ አኺር የሚባል ነገር የለም። ስሁር ተነስቶ መብላት ንያ ነው ይላሉ ኢብኑ ተይሚያ ረሒመሁላሁ ተዓላ። ሶስተኛው ስህተት ፋቲሓ በምንቀራበት ጊዜ ሁሌ አዘውትረን ቢስሚላህ ራህማን ራሂም የሚለውን በይፋ መቅራት ሌላ ራሱን የቻለ ስህተት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሀዲያቸው ላይ እንደሚታወቀው ቢስሚላህ ራህማን ራሂም ብለው ድምፃቸውን ጮክ አድርገው አይቀሩም ነበር። ቡኻሪና ሙስሊም ከአነስ ኢብኑ ማሊክ ከነቢ ሰለላሁ ዐለይሂ ወሰለም ኻድም ከነበረው ሰሐቢ እንዳስተላለፉት أن النبي صلى الله عليه وسلم وأبا بكر وعمر كانوا يفتتحون الصلاة بالحمد لله رب العالمين። ነቢ ሰለላሁ ዐለይሂ ወሰለም ሰላት ሲሰግዱ፣ አቡበክር ሰላት ሲሰግዱ፣ ዑመር ሰላት ሲሰግዱ በጀህር የሚቀሩ ሰላቶች ላይ ድምፃቸውን ጮክ አድርገው የሚቀሩት አልሐምዱሊላህ ብለው ነበረ። ብስሚላህ ራህማን ራሂም የሚለውን ድምፃቸውን ጮክ አድርገው አይቀሩትም ነበር። ብስሚላህ ራህማን ራሂም ይቀራል፣ ድምፅ ጮክ ተደርጎ ይቀራል የሚሉ ሐዲሶች አሉ። ላኪን ሁሉም ضعيف ናቸው። ሁሉም ضعيف ናቸው። ሁሉ ተሰብስቦ ሐሰን ይሆናሉ። አንዱ አንዱን አጠናክሮት ለማስረጃነት ይበቃሉ ከተባለም አልፎ አልፎ ቢስሚላህ ራህማን ራሂም በግልጽ ሊቀራ ይችላል እንጂ በቋሚነት ሁሌ ቢስሚላህ ራህማን ራሂም በግልጽ አይቀራም። በውስጣችን ቢስሚላህ ራህማን ራሂም ብለን ከዚያ ነው አልሐምዱሊላህ የምንለው። እንደሚታወቀው በሻፊዒያ መዝሀብ መሰረት ቢስሚላህ ራህማን ራሂም በግልጽ ነው መባል ያለበት። ላኪን የረሱሉ ሰለላሁ ዐለይሂ ወሰለም መንገድ የሰሐቦች መንገድ ነው የሚበልጠው። ኢማም ሻፊዒ ቢስሚላህ በግልጽ መነበብ አለበት ብለው ማስረጃ ያደረጓቸው ሐዲሶች በጊዜው ضعيف እንደሆኑ ሳይደርሳቸው ቀርቶ ሊሆን ይችላል። በንግግራቸው ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ግልጽ ሆኖ ሳለ የኔን ንግግር ያልተወ ከነቢዩ ሐዲስ የኔን ንግግር ያስቀደመ አላህ ዘንድ እከሰዋለሁ ሁሉ ብለው ተናግረዋል። ሰሒህ ሐዲስ ካገኛችሁ የኔ መዝሀብ እሱ ነው፣ የኔን ንግግር ተውት ብለዋል ዓለይሂ ሪድዋኑላህ ወረሕመቱሁ። አንዳንድ ዑለማዎች አንዳንዴ ብስሚላህ ራህማን ራሂም ጮክ ብለን ብንቀራ ችግር የለውም ብለዋል። ከነዚህም ኢብኑ ቀይም ረሒመሁላህ ተዓላ ይገኙበታል። ሌሎችም በተለይ በተለይ ሀገሩ በሙሉ ብስሚላህ ራህማን ራሂም ጮክ ተብሎ የሚቀራበት ቦታ ከሆነ፣ ጠንካራ ኺላፍ ውስጥ የሚጥል ከሆነ፣ ብስሚላህ ብሎ መቅራቱ መስላሓ ዲንያ የዲን ጥቅም ካለው ብስሚላህ ራህማን ራሂም ተብሎ ቢቀራ ችግር የለውም የሚሉ ዑለሞች አሉ። ለምሳሌ አንድ ዳዒ ዳዕዋ ለማድረግ የሆነ መስጂድ የሆነ አካባቢ ቢሄድ አካባቢው ላይ ያሉ ሰዎች በሙሉ አልሐምዱሊላህ ራህማን ራሂም ብሎ ጮክ ብሎ መጀመሩ ከአልሐምዱ የሚጀምር ከሆነ አንተ ወሃቢ ነህ ኢላ አኺር የሚሉ ከሆነ፣ ሰዎችን ወሳኝ የሆነ ትምህርትን ሊያስተምራቸው ሄዶ ብስሚላህ ብሎ ካልቀራ የማይሰሙት ከሆነ ብስሚላህ ራህማን ራሂም ብሎ ቢቀራ ችግር የለውም ብለዋል ዑለሞች። አስሉ ግን አልሐምዱሊላህ ብሎ መጀመር ነው። ይህ መስአላ ፊቅህያ ነው። አስሉ የሚያጨቃጭቅ አህለ ሱና አይደለህም ነህ ብሎ ንትርክ የሚያመጣ ነገር አይደለም። የፊቅህ ጉዳይ ነው። በላጩና የነቢ ሰለላሁ ዐለይሂ ወሰለም የአቡበክር የዑመር ኢላ አኺሪህ ሰሓቦች ዘንድ የተለመደው አልሐምዱሊላህ ረቢል ዓለሚን ተብሎ ነው የሚጀመረው። ብስሚላህ ራህማን ራሂም የምለው በውስጣችን ነው የምንቀረው። ልክ ዱዓ الاستفتاح እንደምናደርገው አዑዙ ቢላሂ ሚነሽ ሸይጣን ረጂም ስናደርግ እንደምንለው ያለ ድምፅ እንላለን ማለት ነው። አራተኛው ስህተት ፊደሎችን በምናነብበት ጊዜ ድንበር ማለፍ፣ ማይወፍረውን በጣም ማይወፍረውን ማወፈር፣ በመጠኑ መወፈር ያለበትን በጣም ማወፈር፣ እንደዚሁ የፊደሎችን መውጫ ስፍራን በተመለከተ በጣም ድንበር ማለፍ የሚስተዋልበት አጋጣሚ አለ። እንደዚሁ አረፍተ ነገሮችን መደጋገም አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱ አልሐምዱ አልሐምዱሊላሂ ረቢል ዓለሚን፣ ወከዛሊክ ገይሪል መግዱብ የሚለው ጋር ገይሪል መግቡ መሰል የሆኑ ሹብሃ ያለባቸው ሰዎች አሉ፣ ኢብሊስ የሚወሰውሳቸው ማለት ነው። ይህም በደንብ አልቀራሁም፣ ይህም በደንብ አልቀራሁም እያለ ሰላት ከመስገድ ይልቅ ተጅዊድ የሚማሩ ይመስላል ሰላት ውስጥ። ይሄ ተገቢ አይደለም። ቁርአናችን ገር ነው፣ ሳህል ነው። ቀለል ባለመልኩ ቀርተን እንሄዳለን። ይህ ሲባል ደግሞ ለተጅዊድ ትኩረት አትስጡ፣ በአግባቡ አትቅሩ ማለት አይደለም። መጠን ያለፈ ለመኻሪጀል ሑሩፍ መጨነቅም ስህተት ነው። አምስተኛውን ስህተት በምናይበት ጊዜ ይህ በእርግጥ ብዙ አረቦች ዘንድ ያለ ስህተት ነው። አንዳንድ አረቦች ያደረጉት ነገር ሁሉ ዒልም መስሎ የሚታያቸው ሰዎችም እነሱን ተከትለው ስህተት ላይ ይወድቃሉ። እናያለን አልፎ አልፎ ካጠገባችን ከሚሰግዱ ሰዎች። ኢማሙ ኢያከ ነዕቡዱ ወኢያከ ነስተዒን ብሎ ሲቀራ እስተዐንቱ ቢረቢል ዐርሺል ዐዚም፣ አላሁመ ዐይና፣ እስተዐና ቢላህ መሰል የሆኑ ዱዓዎችን ሲሉ ይሰማል። እንደዚሁ ገይሪል መግዱቢ ዐለይሂም ወለዳሊን ካሉ በኋላ ረቢ እግፊር ሊ ወሊዋሊደየ ይሉና ከዛ አሚን ይላሉ። እነዚህ ሁለቱም ስህተቶች ናቸው። ሶላት ውስጥ ኢማሙ ቁርአን ሲቀራ ማእሙሞች ዝም ብለው ነው ማድመጥ ያለባቸው። ቁርአኑን እየሰሙ ማስተንተን ነው የሚጠበቅባቸው። ሰሒሕ ነቢ ሰለላሁ ዐለይሂ ወሰለም ቁርአን እየቀሩ ስለ ጀነት የቁርአን አያ ከመጣ አላህ ጀነት እንዲሰጣቸው ይጠይቁ ነበረ። ስለ ጀሀነም ከመጣ አላህ ከጀሀነም እንዲጠብቃቸው ይጠይቁ ነበረ። የአላህን ዐዘማ የአላህን ስብሓነ ወተዓላ ልቅና የሚጠቅሱ አያዎች ከመጡ አላህን ያጠሩ ነበር። ይህ ግን የተገኘው ሐዲስ ላይ ሱና ሰላት ሲሰግዱ ነው፣ ሌይል ሰላት ሲሰግዱ ነው። ፈርድ ሰላት የተሰገደ ዒሻ፣ መግሪብ፣ ሱብሒ ሲሰግድ ኢማሙ ሲቀራ ሰዎች ከኋላ መልስ ሲሰጡ ይታያል። أليس الله بأحكم الحاكمين فبأي آلاء ربكما تكذبان أليس ذلك بقادر على أن يحيي الموتى መሰል የሆኑ መልስ የሚያስፈልጋቸው የቁርአን አያዎች አሉ። ከሰላት ውጭ ስንቀራቸው ከሆነ እንደፈለገ መልስ መስጠት ይችላል። ሰላት ውስጥ ከሆነ ግን ፈርዱ ሰላት ላይ ምንም መልስ አይሰጥም። ሱና ሰላት ላይ أليس الله بأحكم الحاكمين ቢባል بلى وأنا على ذلك من الشاهدين እንላለን። فبأي آلاء ربكما تكذبان لا بشيء من آلائك ربنا نكذب فلك الحمد እንላለን። አተሩ ضعيف ቢሆንም ማለት ነው። ላኪን ሰላት ላይ ምንም ነገር አይባልም፣ ዝም ነው የሚባለው። ሱና ሰላት፣ ተራዊህ፣ ተሀጁድ ካልሆነ በስተቀር ምንም የምንናገረው የምናደርገው ዱዓ የለም። ዝም ብለን ነው የምንሰማው። ስጁድ ላይ የፈለግነውን ዱዓ ማድረግ እንችላለን። ስድስተኛውን ስህተት በምናይበት ጊዜ አሚን በሚባልበት ጊዜ አንዳንዶቹ አሚን ብለው ብቻ ወረድ ያደርጉታል። አሚን። ሌሎች ደግሞ አሚን ብለው የመጀመሪያውን አልፍ በጣም ይስቡታል። የመጀመሪያው አልፍ ከሁለት ሐረካ በላይ መሳብ የለበትም። አሚን በጣም እንስበው ሚን የሚለው ነው። ይህ እንዳለ ሆኖ አንዳንድ ሰዎች አሚንን ጭራሽ ይዘነጉታል። አሚንን ጭራሽ ይተውታል። መሆን የለበትም። አሚን ማለት ትልቅ አጅር አለውና ኢማሙን ተከትለን አሚን ልንል ይገባናል። ሰባተኛው ስህተት ሶላት በሚሰግዱበት ጊዜ ሱትራ አለማስቀመጥ፣ ሜዳ ላይ ዝም ብሎ መስገድ። ብዙ ሰዎች ሰላት እየሰገዱ ያገኙበት ቦታ ላይ ሲሰግዱ እናያለን። ፊት ለፊት ሰው እንዳያልፍ ሰላት ላይ እንደሆነን የሚያሳውቅ ሱትራ ምልክት መኖር አለበት። ነው ነቢያችን ሰለላሁ ዐለይሂ ወሰለም ኢዛ ሰላ አሐዱኩም ኢላ ሱትረቲን ፈልየድኑ ሚንሃ ላ የቅጠዑ ሸይጣኑ ዐለይሂ ሰላተሁ። ሰላት በሚሰግዱበት ጊዜ ሱትራ ሊኖር ምልክት ሊኖር ይገባል። ወደዛም ጠጋ በሉ ሸይጣን ሰላታችሁን እንዳይቆርጥባችሁ ብለዋል ዐለይሂ ሰላቱ ወሰላም። እነሆ ግርግዳ ካለ ወደ ግርግዳው ጠጋ እንላለን። እንደ ምሰሶ መሰረት ነገሮች ካሉ ወደዛ ጠጋ እንላለን። ምንም ካሌለ ደግሞ አንድ ስንዝር 50 ሴንቲሜትር ያክል ከፍታ ያለውን ማንኛውም ነገር ፊት ለፊታችን በማቆም መስገድ ይጠበቅብናል። ከፊት ለፊት ሱትራ መኖሩ ብቻ በቂ አይደለም፣ ወደ ሱትራው መጠጋት ያስፈልጋል። ነው ሐዲስ ላይ እንዳለው ነብዩ ሰለላሁ ዐለይሂ ወሰለም كان يزن من السترة حتى يكون بين موضع سجوده وبين السترة قدر ممر في الشاة። ሱትራ ባደረጉት ነገርና ስጁድ በሚያደርጉበት ቦታ መሃል አንዲትን በግ ማለፍ የሚያስችልን ክፍተት ብቻ አስቀርተው ሱትራ ወዳደረጉት ነገር በጣም ጠጋ ይሉ ነበር። ፊት ለፊታችን ሱትራ መኖሩ ብቻ በቂ አይደለም፣ ወደዛ መጠጋት ያስፈልጋል። ሱትራ የተደነገገበት ምክንያት አንደኛው አይናችንን ሰበር እንድናደርግ ነው። አይናችንን ሰበር እንድናደርግ ነው። ይሄን ካለን ባይበልጥ ግድግዳና መሰል የሆኑ ከፍታ ያላቸው ወደ ሆኑ ነገሮች ጠጋ ብሎ መስገዱ ይመረጣል። እንደዚሁ የሚያልፉ ሰዎችም ሰላት ላይ መሆኑን አውቀው በሌላ በኩል እንዲያልፉ እነሱንም መተባበር ነው። ባይሆን በአንዳንድ መዝሀቦች ሱትራ ያደረግነውን ነገር ሙሉ በሙሉ ፊታችን ከሱ ቀጥታ ማድረግ ተገቢ አይደለም፣ ቢያንስ ወይም ወደ ግራ ወይም ወደ ቀኝ ሊሆን ይገባል ይላሉ። ከነሁ መዝሀብ አልማሊክያ። ምክንያቱም ፊት ለፊት ለሱ የሚሰግድ ከሆነ ፊት ለፊት አድርጎት ሙሉ በሙሉ ፊት ለፊት አድርጎት የሚሰግድ ከሆነ ለሱ የሚሰግድ እንዳይመስል ማለት ነው። ይሄ ዑለሞች ለአቂዳ በጣም ትኩረት እንደሚሰጡ የእምነት ጉዳይ የአቂዳ ጉዳይ በጣም አሳሳቢ እንደሆነ ገላጭ ነው። ሐታ ለአላህ የሰገደ ራሱ ፊት ለፊቱ ሰዎች እንዳያቋርጡት ለሰላቱ ሱትራ ያደረገውን ነገር ያመለከው እንዳይሆን እንዳይመስል ሁሉ ትንሽ የንሐሪፉ የሚነን አው የሳር ወደ ግራ ወይም ወደ ቀኝ ትንሽ ዞር ሊል ይገባል። ሙሉ በሙሉ ከሱ ፊት ለፊት ሊሆን አይገባም ይላል። ይህ ስህተት ሐቂቃ በጣም ሰፊና ብዙ ሰዎች ዘንድ የሚታይ ነው። የሚሰግደውን ሰው ሱትራ ለማስቀመጡ ስህተት ነው። የሚተላለፉ ሰዎችን ዝም ብለው ሰው እየሰገደ ረግጦ ማለፋቸው ሌላው ስህተት ነው። እነሆ ነቢያችን ሰለላሁ ዐለይሂ ወሰለም ሶላት እየሰገዱ ዝም ብሎ አቋርጦ ማለፍ ከባድ ወንጀል እንደሆነ ሲናገሩ ምን ብለዋል? ለው يعلم المار بين يدي المصلي ماذا عليه لكان أن يقف 40 خيرا له من أن يمر بين يديه رواه البخاري። ሰላት ከሚሰግድ ሰው ፊት ለፊት አቋርጦ ማለፍ ምንኛ ከባድ ወንጀል እንደሆነ ሰዎች ቢያውቁ ለ40 ይቆሙ ነበረ። ለ40 መቆም ይሻላቸው ነበር ከማለፍ ይላሉ። ለ40 የምለውን 40 ቀን ነው፣ 40 ዓመት ነው፣ 40 ወር ነው ሐዲስ ላይ አልተገለጠም። ላኪን አንዳንድ ሪዋያዎች ላይ 40 ኸሪፈን ለ40 ዓመት የሚላል። ለ40 ዓመትም ይሁን ለ40 ቀንም ይሁን በጣም ከባድ ነው። 40 ቀን ቢቆም ይሻለው ነበር አቋርጦ ከሚያልፍ፣ 40 ዓመት ቢቆም ይሻለው ነበር አቋርጦ ከሚያልፍ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በሌላኛው ሐዲታቸው እንደዚሁ ከባድ እንደሆነ የሚገልጽ ንግግር ተናግረዋል። ኢዛ ሰላ አሐዱኩም ኢላ ሸይእን የስቱሩሁ ሚነ ናስ፣ አንዳችሁ ሰላት እየሰገደ ከሰዎች የሚሰትረው ሰዎች እንዳያቋርጡት የሚያደርግን ነገር አድርጎ እየሰገደ ሳለ ፈአራደ አሐዱን አን የጅታዘ በይነ የደይህ ፈልየድፈዕሁ፣ ከዛ ሱትራ ካደረገው ነገር መሃል አቋርጦት ሊያልፍ አንድ ሰው ቢፈልግ ይመልሰው። እምቢ ካለሳ فليقاتله ይጋደለው አሉ عليه الصلاة والسلام። فإنما هو شيطان እነሆ ይህ ሰው ሳይሆን ሸይጣን ነውና ይላል። ይህን ማለፍ ከባድ እንደሆነ የሚገልጽ ሐዲስ ነው። መጀመሪያ በጸባይ ምልክት ያሳየው። አይ ካለ ጠንከር አድርጎ ይገፋዋል። አይ ካለ በሁለት እጁ ሁሉ ይገፈትረዋል። አይ ካለ ሶላቱን ሁሉ መቁረጥ ካስፈለገ አቋርጦ ይታገለዋል። እነሆ ሸይጣን በሰው ተመስሎ መጥቶ ነውና። ይህ ለብቻው የሚሰግድን ሰው በተመለከተ ሲሆን ኢማሙ ከፊት የራሱ ሱትራ ኖሮት ከኋላ ማእሙሞች ኢማሙን ተከትለው የሰገዱ አንድ ሰው ማለፍ ቢፈልግ በሰፎች መሃል ማለፍ ይችላል። ኢማሙ ከፊት ካለ ኢማሙን ሳያቋርጡ በኢማሙና አወል ሰፍ ባሉ ሰዎች መሃልም ማለፍ ይቻላል። አወል ሰፍና ሁለተኛው ሰፍ ላይ ባሉ ሰዎች መሃል አቋርጦ ማለፍ ይቻላል። ኢላ አኺሪ። ከኢማሙ ፊት ግን አቋርጦ መሄድ አይቻልም። ሱትራ ካለ ኢማሙም ያለ ሱትራ መስገድ የለበትም። ሱትራ ዋጅብ ነው ሱና ነው በዑለሞች መሃል ኺላፍ አለበት። ላኪን እነዚህ ሐዲሶች ሱትራ መኖር እንዳለበት ያሳያሉ። ኢማሙ ሱትራ አድርጎ ከሱትራው በስተጀርባ ማለፍ ችግር የለውም። ሱትራውም ከፍታ ሊኖረው መጠነኛ ከፍታ ሊኖረው ይገባል። መስጂድ ላይ ለሰፍ ያስቀመጡት የሰፉ color አሊያ ደግሞ አንዳንድ ሀገር ላይ እንደሚደረገው እንደ ቀጭን ስባጎ ነገር እነዚህ ሁሉ ሱትራ ሊሆኑ አይችሉም። ከፍታ መጠነኛ ከፍታ ያለው ሊሆን ይገባዋል። ከዚህ በስተጀርባ ቢታለፍ ችግር የለውም። ኢማሙ እያሰገደ ግን በሰፎች መሃል ቢታለፍ ምንም ችግር የለውም። ለምሳሌ አንድ ሰው ቦታ አጥቶ ከሰፉ ኋላ መሄድ አይችልም። ተዘግቶ ሊሆን ይችላል። በሰፎች መሃል አቋርጦ መሻገር ይችላል። ላኪን አማራጭ ካለ መተው በላጭ ነው። በተለይ በተለይ ማህበረሰቡ እንዲህ አይነት ነገር የማያውቅ ከሆነ ሀገራችን ላይ ብዙ ጊዜ ግብግብ ይፈጠራል። ማድረጉ ዋጅብ ነው የተባለ ሁሉ እስኪመስል ድረስ ሰውን የገፈተሩ የሚያልፉ ሰዎችን እናያለን። የሰውን ቀልብ ይሰርቃል። ከዛሊክ ጃሂልን በዚህ መልኩ ማስተማር ከባድ ነው። ዒልምን እንዲጠላ ያደርጋል። አንተ አውቀህ ልታደርገው ትችላለህ። ቀስ አድርገህ ሰዎችን አስተምራቸው። ሓጃ ካለህ እለፍ። ስምንተኛው ስህተት ሶላት ላይ ልብስን ማጠፍ። እንደዚሁ ፀጉራቸውን ያሳደጉ ሰዎች ፀጉራቸውን ሩኩዕ ስጁድ ሲያደርጉ ወደኋላ መመለስ ነው። ነቢ ሰለላሁ ዐለይሂ ወሰለም ቡኻሪ ላይ ባለው ሐዲስ መሰረት أمرت أن أسجد على سبعة أعظم በሰባት የሰውነት አካሎች ስጁድ እንዳደርግ ታዝዣለሁ ብለው የስጁድ አካሎችን ጠቀሱ። ደርስ ላይ እንደተጠቀሰው መጨረሻ ላይ ምን አሉ? ولا نكف الثياب والشعر አላህ ደግሞ ከልክሎኛል ወይም አዞኛል ሰላት የሰገደን ሳለ ፀጉርን ወደኋላ እንዳንመልስ እንደዚሁ ደግሞ ልብሶቻችንን እንዳናጥፍ ይላል። ኢማሙ ነወዊ ረሒመሁላህ ተዓላ ይሄን ጽንሰ ሐሳብ ሲያብራሩ ምን ይላሉ? لا نكف الثياب ولا الشعر أي لا نضمها ولا نجمعها ፀጉራችንን ወደኋላ አንሰበስብም እየሰገደን ሳለ እንደዚሁ ደግሞ ልብሳችንንም አናጥፍም ይላል። ይህ ከራሀቱ ተንዚህ ነው። ሶላትን ያበላሻል ባንልም ላኪን የተጠላ ተግባር ነው። ይህን ያደረገ የሰገደ ሰው ሶላቱ አልሰገድክም ተብሎ ላይጠየቅ ይችላል። ላኪን የተጠላ ተግባርን አድርጓል። ከዚሁ ተያያዥ የሆነው ዘጠነኛው ስህተት ልንለው እንችላለን፣ ልብስን ማስረዘም። ማስረዘሙ ደግሞ ስምንተኛ ላይ የጠቀስነውን ስህተት ያመጣል። ልብስን ማስረዘም በሸሪያችን የተከለከለ ነው። በመሰረቱ ለወንድ ከቁርጭምጭሚት በታች ልብሱን የጎተተ ሰው ከቁርጭምጭሚት በታች ያለው አካሉ በእሳት እንደሚሰቃይ እንደሚቃጠል ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። አንዳንድ ሰዎች ቀኑን ሙሉ ሲጎትቱ ይውሉና ሶላት ወቅት ሲደርስ ወደ ላይ ያጥፉታል ሱሪያቸውን። እነሆ ማጠፍ ተከልክሎ። እጁ ረዥም የሆነ ሸሚዝ የለበሱ ሰዎች ነፍስ ወደ ሶላት ሲመጡ የሚሆን በተለያየ ምክንያት ያጥፋሉ። ማጠፍ የተከለከለ ነው። ሱሪ መጎተቱ ሐራም ነው። ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ስትጎትት ውለህ ደግሞ ልክ ከሶላት ጋር ስትመጣ ልብስህን ወደ ላይ ማጠፉ የተከለከለ ነው። እንደዚሁ ፀጉራቸው የሚያሳድጉ ሰዎችም ወንዶች ማለት ነው፣ ሴቶች ሙሉ በሙሉ ፀጉራቸው ሶላት ላይ ስለሚሸፈን ይሄ አይመለከታቸውም። ስጁድ ሲያደርጉ ወይም ሩኩዕ ሲያደርጉ ፀጉር ካሳደጉ ወደፊት ሲመጣ ወደ ኋላ መመለስ አይቻልም። ሱሪውን ያስረዘ ልብሱን ያስረዘመን ሰው ሶላት አላህ አይቀበልም የሚል ሐዲስ አለ። ሐዲሱን ضعيف ብለውታል ዑለሞች። ሆኖም ግን ሱሪ ማስረዘሙ ከሶላት ውጪም የተከለከለ ነው። ሶላት ላይ ስትመጣ ደግሞ ማጠፉ ሌላ ራሱን የቻለ ህግ ነው፣ የተከለከለ ነው። ማጠፍ የለብህም። ሁሌም ልብስህን አሳጥረህ ልበስ። እነሆ ነቢያችን ሰለላሁ ዐለይሂ ወሰለም ما أسفل من الكعبين من الإزار ففي النار ብሏል። የሰው ልጅ ከቁርጭምጭሚቱ በታች የሸፈነ እንደሆነ ከቁርጭምጭሚቱ በታች ያለው በልብስ የተሸፈነው አካል የእሳት ነው ብሏል። አንዳንድ ሰዎች ሁለት ነጥቦችን ሲቀላቅሉና ሲያምታቱ ወይም ሲምታቱ ይታያል። ጃሂሎች ብዙ ጊዜ ይሄን ያደርጉታል። ላኪን አንዳንዴ ያስተምራሉ የሚባሉ ሰዎችም እማ በጅህልና አልያ ደግሞ ይሄን መስአላ ብዙም የጠበቀ አይደለም ተውት፣ ኢማን በልብ ነው የሚሉ አሉ። ለኩራት ካልሆነ ችግር የለውም ሲሉ እንሰማለን። እነሆ ይሄን አስመልክተው ዑለሞች ሲናገሩ ምን ይላሉ? ኢብኑ ዑሰይሚን رحمه الله تعالى إن إسبال الإزار إذا قصد به الخيلاء فعقوبته ألا ينظر الله تعالى إليه يوم القيامة إلى آخره። ሱሪ የጎተተው ለኩራት ከሆነ፣ ለጉራ ከሆነ፣ ለመንቀባረር ከሆነ ሱሪ የጎተተው የዚህ ድርጊቱ ጀዛና ቅጣቱ አላህ ስብሓነሁ ወተዓላ የቂያማ ቀን በረሕመት አይኑ አያየውም፣ አላህ አያናግረውም፣ ከወንጀሉ አያጠራውም፣ አሳማሚ ቅጣትም ይጠብቀዋል። እነዚህ አራት ነገሮች ይከተሉታል ሱሪን በኩራት መጎተት። አንደኛው አላህ ሱብሓነሁ ወተዓላ በረሕመት አይኑ አያየውም፣ አላህ አያናግረውም፣ ከወንጀሉ አያጠራውም፣ አሳማሚ ቅጣት ይጠብቀዋል። ወአማ ኢዛ ለም የቅሱድ ቢሂ ልኹየላአ ለኩራት ብሎ ካላደረገው እንደዚሁ ዝም ብሎ ከሆነ ያደረገው ፈዑቁበቱሁ አን ዩዓዘበ ማ ነዘለ ሚነል ከዕበይን ቢናር። የዚህ አይነቱ ድርጊት ደግሞ ዋጋውና ቅጣቱ ከቁርጭምጭሚት በታች ያለው በልብስ የተሸፈነው አካል በእሳት ይቃጠላል ይላል። ኢዘን ለኩራት ነው የምታደርገው አራት አይነት ቅጣት ይጠብቅሃል። ያለ ኩራት እንደዚሁ ዝም ብለህ ነው የምታደርገው አንድ ቅጣት ይጠብቅሃል። ከቁርጭምጭሚት በታች ያለው አካል በእሳት እንዲቃጠል ይደረጋል። ሁለቱን ሐዲሶች አንድ ላይ መጨፍለቅ ተገቢ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም የሚናገሩትን አተው አይደለም ሁለት አይነት ንግግር የተናገሩት። ሁለቱ አንድ ቢሆን አንድ የተናገረው ያበቁ ነበር። በኩራት ከሆነ አራት አይነት ቅጣት ይጠብቀዋል፣ ከባድ ነው። ያለ ኩራት ከሆነ ደግሞ በእሳት ይቃጠላል። ስለዚህ ያለ ኩራት ስለሆነ ህይወቱ ችግር የለውም። በል አንዳንዴ አቡበክር ስዲቅ እኮ ልብሳቸው ይጎትቱ ነበር ልብሳቸውን ይላል። ሱብሃንአላህ። ለዚህ መልስ ሰጥቶበታል። አቡበክር ስዲቅ ወገባቸው ቀጠን ያለ ሰው ነበሩ። ልብሳቸውን ወደ ላይ ባደረጉ ቁጥር ሁሉ ይወርድባቸው ነበር። ሁለተኛው ሆን ብለው አያደርጉትም ነበር። ሶስተኛው ነብዩ ሰለላሁ ዐለይሂ ወሰለም አንተ ለኩራት ከሚያደርጉ ሰዎች አይደለህም ብለውታል። ሆኖም ሳለ ደግሞ ኢብን ሐጀር እንደጠቀሱት ከዛ ጊዜ ጀምሮ አቡበክር ስዲቅ እንዳይወርድባቸው ጥንቃቄ ያደርጉ ነበር፣ አይወርድባቸውም ነበር። ነው ነብዩ ሰለላሁ ዐለይሂ ወሰለም ከቁርጭምጭሚት በታች ያለው የሰውነት አካል በልብስ ከተሸፈነ የእሳት ነው ሲሉ አቡበክር ስዲቅ ያ ረሱላላህ እኔ ልብሴ ሁሌ ይወርድብኛል ሆን ብዬ ካልተጠባበቅኩት በስተቀር ሁሌ ሽርጤ ልብሴ ይወርዳል ወደ ታች ከቁርጭምጭሚት በታች ሲላቸው አንተ ለኩራት ብለው ከሚያደርጉ አይደለህም ብለው ደግሞም ሆን ብለው አልነበረም የሚያደርጉት። ዛሬ ሆን ብለው ሄደው አስለክተው ከቁርጭምጭሚት በታች የሚያስጎትቱ አሉ። አላህን ሊፈሩ ይገባቸዋል። በቀጥታም ይሁን በተዘዋዋሪ እንዳያነሱ ከፍ እንዲያደርጉ የሚያደርጋቸው ምንድነው? ኩራት ነው። በዛ ማነስ አላህ ይጠብቀን። አስረኛው ስህተት ሰፍን አለማስተካከል ችግር ነው። ይህ ኢማሙንም ማእሙሙንም የሚመለከት ስህተት ነው። ኢማሙ ሰዎች ሰፍ እንዲያስተካክሉ መገፋፋት ይጠበቅበታል። ሰዎች ደግሞ ሰፋቸውን አስተካክለው መቆም ይጠበቅባቸዋል። መሀል ላይ ክፍተት ሊኖር አይገባም። በከዛሊክ አንዱ ወደፊት አንዱ ወደኋላ ሊል አይገባም። በጣም ሊራራቁም አይገባም። እነሆ አብዱላህ ብን መስዑድ ባስተላለፉት ሐዲስ كان رسول الله صلى الله عليه وسلم يمسح مناكبنا في الصلاة ويقول استووا ولا تختلفوا فتختلف قلوبكم። ሰፋችሁን አስተካክሉ ይሉ ነበር። በአካል ሁሉ ጠጋ ብለው በእጃቸው ሰፋቸውን ያስተካክሉ ነበር። ወደፊት የወጣውን ወደኋላ፣ ወደኋላ የወጣውን ወደፊት፣ የራቀውን በማስጠጋት ሰፍን ያስተካክሉ ነበር። የበለጠ ለማጠናከር ደግሞ አንደበታቸውን ይላሉ استووا ተስተካከሉ፣ ولا تختلفوا አትለያዩ፣ አትራራቁ፣ فتختلف قلوبكم ልባችሁም ይለያያልና በሰፍ ከተለያያችሁ ከተራራቃችሁ ብሎ ነበር። ይህን አስመልክቶ ኢማሙ ነወዊ ሲናገሩ ይላሉ فتختلف قلوبكم ማለት أن يوقع بينكم العداوة والبغضاء واختلاف القلوب ሰፍ ላይ መለያየታችሁ ወደፊት ወደኋላ ማለታችሁ መራራቃችሁ የልብ ጥላቻን ያመጣል፣ የሐሳብ መለያየትን ያመጣል ይላል። እንደዚሁ ሰፍን አለማስተካከል ሰላት ላይ ጉድለት እንደሚያመጣም ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። سووا صفوفكم فإن تسوية الصف من تمام الصلاة ይሉ ነበር። ሰፋችሁን አስተካክሉ፣ ሰፍን ማስተካከል ሶላትን ከማሟላት ይቆጠራል፣ ሶላትን ከማሳመር ይቆጠራል ብለዋል። እነሆ ሙእሚን ለሙእሚን እንደ ወንድም ነው። አንዱ አንዱን ያጠናክራል። መናናቅ የሚባል ነገር የለም። አንተ ቆሻሻ ነህ የለበስከው፣ አንተ ጥቁር ነህ፣ አንተ ቀይ ነህ የሚባል ነገር የለም። አላዋቂዎች ዘንድ ሰለጠነን ያሉ ምዕራባውያን ዘንድ ነው ያለው። ለጥቁሮች አንድ ቤተክርስቲያን፣ ለነጮች ሌላ ቤተክርስቲያን። አማ ሙስሊም መሪውም ተመሪውም አንድ መስጂድ ላይ አንድ ሶፍ ላይ እግር ለእግር ገጥመው ይሰግዳሉ። ይህ ወንድንም ሴትን የሚመለከት ነው። ሴቶች ከሆኑ የራሷን እግር ከራሷ እግር ታጣብቆ አይባልም፣ ይህ ስህተት ነው። በእርግጥ አለ የፍቅህ ክታቦች ላይ፣ ላኪን ደሊል የለውም፣ ደሊል የለውም። ነቢ ሰለላሁ ዐለይሂ ወሰለም ሰሉ ከማ ረአይቱሙኒ ኡሰሊ ብለዋል። ለወንድ ለሴት የተለየ ነገር የለም፣ ግልጽ በሆነ ደሊል የተቀመጠ ካልሆነ በስተቀር እንዳለባበስ ኢላ አኺሪሂ። ሴት ልጅ ሶፍ ላይ ስትቆም ካጠገቧ ካለችዋ እህቷ ጋር እግሯን እግር ለእግር ገጥማ ትቆማለች እንጂ ሁለት እግርሽን ከራስሽ ጋር አጣብቀሽ ቁሚ የሚል የነቢዩ ንግግር የለም። 11ኛው ስህተት ሶላት እየሰገዱ አይንን ወደ ሰማይ ማንሳት ሌላው ስህተት ነው። ነቢ ሰለላሁ ዐለይሂ ወሰለም ግልጽ በሆነ አነጋገር لينتهين أقوام يرفعون أبصارهم إلى السماء في الصلاة أو لا ترجع إليهم፣ ሶላት የሰገዱ አይናቸውን ወደ ላይ ከፍ የሚያደርጉ ሰዎች ሊቆጠቡ ይገባቸዋል፣ አለበዚያ አይናቸው እዛው እንዳይቀር በማለት ተናግሯሉ። ይህም በጥብቅ የተከለከለ እንደሆነ የሚያሳይ ነቢያዊ ንግግር ነው። ዱዓ ላይ አይንን ወደ ላይ ማንሳትን በተመለከተ በዑለሞች መሃል ኺላፍ አለበት። ላኪን ሶላት ላይ በፍጹም አይንን ወደ ላይ ማንሳት ተገቢ አይደለም። ከኹሹዕ ጋር ይጋጫል። ኹሹዕ የሚኖረው አይናችን የስጁድ ማድረጊያ ስፍራችን ላይ ሲያርፍ ነው። ከእግራችን እስከ ስጁዳችን ስፍራ ያለውን ቦታ ማየቱ ነው ሱናው። 12ኛውን ስህተት በምናይበት ጊዜ ፎቶ ያለባቸው ምስል ያለባቸው ልብሶችን ለብሶ መስገድ፣ በተለይ በተለይ ደግሞ ይህን ለብሶ ጀማዓ መሄድና ከኋላ የሚሰግዱ ሰዎችን የበለጠ ማዘናጋት። ይህ ከሰላት ጋር ብቻም የተያያዘ ሳይሆን ከሰላት ውጭም ቢሆን ምስል ያለውን ልብስ መልበስ የተከለከለ ነው። ምስል ያለውን ልብስ ለብሶ ደግሞ ሰላት ውስጥ መግባት ሌላ ራሱን የቻለ ወንጀል። ምስል ያለውን ልብስ ለብሶ ለጀማዓ መሄድና ሌሎች ሰዎችን ማዘናጋትም ሌላ ነው። የባሰውና የከፋው ደግሞ ምስሉ የካፊሮች ምስል ሲሆን የእስላም ጠላት የሆኑ ሙጅሪም የሆኑ አላህን የማያውቁ ረሱልን የማያውቁ በአንዳንዶች በእስላም የሚያሾፉ ሰዎችን ምስል ተሸክሞ ጀርባው ላይ ሶላት ይሰግዳል። የተለያዩ ሚዲያ ላይ የሚታወቁ የሆኑ ሰዎችን ፎቶ ጀርባው ላይ ተሸክሞ ይሰግዳል። ይሄ ሐራም ነው፣ የተከለከለ ነው። አላህ ቤት ስንገባ ደግሞ የበለጠ ይከለከላል። ሰዎችን የሚያዘናጋ ከሆነ የበለጠ ይከለከላል። እናንተ ትወዷቸዋላችሁ፣ እነሱ ግን አይወዷችሁም ይለናል አላህ ሱብሓነሁ ወተዓላ። ከዛልክ ኳስ ተጫዋቾች ዓለም ላይም በብዛት ይታያል። ይሄ ልንጠነቀቅ ይገባናል። አስከታዮች ነን፣ ተከታይ ልንሆን አይገባንም። ቁርአንም የሚያክል ነገር እጃችን ላይ ኖሮ የሌሎች መጫወቻ ልንሆን አይገባንም። እንደዚሁ በጣም ቅርጻ ቅርጽና ዲዛይን የበዛበት ሙሰላ ላይ መስገጃ ላይ ምንጣፍ ላይ መስገድም እዚህ ውስጥ ይገባል። በተቻለን ያክል ወጥ የሆነ color ያለው መስገጃ ላይ ልንሰግድ ይገባናል። 13ኛው ስህተት ሰላት እየሰገዱ አይንን መጨፈን። ይሄን በተመለከተ በዑለሞች መሃል ኺላፍ አለበት። ላኪን ነቢ ሰለላሁ ዐለይሂ ወሰለም ያደርጉ የነበረው ሰላት ሲሰግዱ አይናቸውን አይጨፍኑም ነበር። በመሆኑም ሱናው አይንን አለመጨፈን ነው። ካልጨፈኑ ልብ ማይሰበሰብ ኹሹዕ የማያገኙ ከሆነ አይንን ቢጨፍኑ ችግር የለውም ብለዋል ኢብኑል ቀይም ረሒመሁላሁ ተዓላ። በመሰረቱ ግን ሱናው አይን መግለጥ ነው። በምንም መልኩ ኹሹዕ ማያገኝ ከሆነ አይኑን ጨፍኖ መስገዱ አይጠላም ይላሉ። 14ኛው ስህተት ሶላት ላይ ሰኪናን ጡማኒናን አለመላበስና የፈጠኑ መስገድ ነው። ይህ ትልቅ ስህተት ነው። ይህ ስህተት ሶላት ሁሉ ሊያበላሽ ይችላል። ምክንያቱም ጡማኒናና እርጋታ ከሶላት መሰረቶች መሃል አንዱ ነው። ነቢዩ በሐዲታቸው إن أسوأ الناس سرقة الذي يسرق من صلاته፣ ከሚሰርቁ ሰዎች ሁሉ መጥፎ ሌባ ብሎ ማለት ሶላት ላይ የሚሰርቅ ሰው ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ከሰላቱ የሚሰርቅ ሰው ነው አሉ። እንዴት ነው ሶላት ላይ የሚሰረቀው ተብሎ ሲጠየቁ ሩኩዑን የማያሟላ ስጁዱን የማያሟላ ሰው ነው ብለዋልና እርጋታን መላበስ ያስፈልጋል። በተለይ በተለይ ሩኩዕ ላይ፣ ስጁድ ላይ፣ አርካን የሚባሉ ነጥቦች ላይ መረጋጋት ያስፈልጋል። ከዛው ስንቀጥል ወደ ሩኩዕ በምንወርድበት ጊዜ አስቀድሞ እጅን ማውረድ፣ ከሩኩዕ ተነስተን ቀጥ ብለን ከቆምን በኋላ ወደ ስጁድ ስንወርድ ቀድሞ መውረድ ያለበት ጉልበት ነው። እጅ በዑለሞች መሃል ጠንካራ የማይባል ኺላፍ አለበት። አብዛኞቹ ዑለሞች የሚሉት ቀድሞ መውረድ ያለበት ጉልበት ነው። ነቢ ሰለላሁ ዐለይሂ ወሰለም በዚህ ዙሪያ የተናገሩትን ሐዲስ በሁለት መልኩ ዑለሞች ተረድተውት የተወሰኑት እጆች ቀድሞ መውረድ አለባቸው ይላሉ፣ ሌሎች ጉልበት ነው ቀድሞ መውረድ ያለበት ብለዋል። ራጂሑና ሰሒሑ ቀድሞ መውረድ ያለበት ጉልበት ነው።
ቀድመን ጉልበታችንን እናወርዳለን። ከዛ በኋላ ሁለት እጆቻችንን መሬት ላይ እናደርጋለን። ከዛ በኋላ ግንባርና አፍንጫችንን መሬት ላይ እናደርጋለን እንጂ ቀድመን እጃችንን አውርደን ከዛ ጉልበት ከዛ ግንባር አናደርግም። ነው ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ሰጀደ አሐዱኩም ፈላ የብሩክ ከማ የብሩኩ አልበዒሩ ወሊየضع የደይሂ ቀብለ ሩክበተይሂ ብለው ሐዲስ ተናግረዋል። ላኪን ይህን ሐዲስ መቅሉብ ነው ያስተላለፈው ሰው ቅደም ተከተሉን አዛብቶት ነው እንጂ ነቢ ሰለላሁ ዐለይሂ ወሰለም ከጉልበታችሁ በፊት እጃችሁን አታውርዱ ነው ያሉት። ህመም ያለበት ሰው ጀርባውን የሚያመው ከሆነ በጉልበቱ ቀድሞ መውረድ የማይችል ከሆነና ዑዝር ያለው ሰው እጆቹን ቀድሞ መዳፎቹን ቀድሞ መሬት ላይ አሳርፎ ከዛ ጉልበቱን ቢያስከትል ችግር አይኖረውም። ከዚህ በተቀራራቢ የሆነ ሌላው ስህተት ስጁድ ላይ በምንሆንበት ጊዜ እጆቻችን ክንዶቻችንን መሬት ላይ መዘርገፍ ተገቢ አይደለም። በሁለቱ መዳፎቻችን መሬትን እንይዝና ክንዶቻችን ቀጥ ብለው መቆም ይኖርባቸዋል። ምናልባት ለረጅም ሰዓት ስጁድ በምናደርግበት ጊዜ እጆቻችን ከደከሙ በከፊል ጎናችን ላይ ወይም ጉልበታችን ላይ ልናሳርፍ እንችላለን። ሌይል በሚሰገድበት ጊዜ፣ ተሐጁድ በሚሰገድበት ጊዜ ረጅም ሰዓት ስጁድ ሲደረግ ክንዶች ቀጥ ብለው መቆም ከከበዳቸው በሆነ መልኩ ማሳረፍ እንችላለን። ላኪን ሙሉ በሙሉ እጆችን ክንዶችን መሬት ላይ መዘርገፍ ተገቢ አይደለም። ነቢ ሰለላሁ ዐለይሂ ወሰለም ወላ የብሱጥ አሐዱኩም ዚራዐይሂ ኢንቢሳጠል ከልቢ፣ ውሻ እግሮቹን ፊት ለፊት ዘርግቶ እንደሚቀመጠው ስጁድ ላይ እጃችሁን መዳፋችሁን አትዘርጉ ብሏል። ማለት የተፈለገው ከመዳፍ ጀምሮ እስከ ክርናችን ድረስ ያለውን መሬት ላይ አለማንጠፍ ማለት ነው። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው ኢዛ ሰጀድተ ፈضع ከፈይከ ወርፈዕ ሚርፈቀይከ፣ ስጁድ በምታደርግበት ጊዜ መዳፎችህን በመሬት ላይ አሳርፋቸው፣ ክርኖችህን ክንዶችህን ደግሞ ከፍ አድርጋቸው ራቅ አድርጋቸው ብሏል። ለሴት ሲሆን ሰውነቷን ከራሷ ጥብቅ ማድረግ አለባት የሚባል ነገር አለ። ባለፈው ደርስ እንደጠቀስነው ከነቢ ሰለላሁ ዐለይሂ ወሰለም ማስረጃ የለውም። ወንድ ሰውነቱን ሰፋ አድርጎ አራርቆ እንደሚሰግደው ሴትም ትሰግዳለች ነው የምንለው። 17ኛውን ስህተት በምናይበት ጊዜ ስጁድ ስናደርግ አፍንጫን መሬት አለማስነካት። ነቢ ሰለላሁ ዐለይሂ ወሰለም በሰባት የሰውነት አካል ስጁድ እንዳደርግ ታዝዣለሁ ብለው ግንባር አሉና በዛው አያይዘው አፍንጫቸውን አብረው አሳይተዋል። ስለዚህ ስጁድ ስናደርግ ግንባር ብቻ ሳይሆን መሬት መንካት ያለበት አፍንጫም ጭምር መሬት መንካት ይኖርበታል። አፍንጫው መሬት ያልነካ ሰው ሰላት የለውም ሁሉ የሚል ሐዲስ አለ። እነሆ ስጁድ ስናደርግ በግንባራችንም በአፍንጫችንም ጭምር ነው መሬት ማስነካት የሚጠበቅብን። ብዙ ሰዎች በግንባራቸው ጫፍ ብቻ ነካ አድርገው ይነሳሉ፣ ተገቢ አይደለም። 18ኛውን ስህተት በምናይበት ጊዜ ስጁድ ላይ ሆነን የእግሮቻችን ጣቶች እንደዚሁ የእጆቻችን ጣቶች ከቂብላ እንዲዘነበሉ ማድረግ፣ ይሄም ሌላ ራሱን የቻለ ስህተት ነው። ስጁድ ስናደርግ የእጃችን ጣት ወደ ቂብላ ነው መሆን ያለበት። ወደ ግራና ቀኝ ልናደርገው ልናንሻፍፈው አይገባም። ቀጥ ብሎ ወደ ቂብላ ሊዘረጋ ይገባል። የእግራችን ጣቶችም ነፍሰ ሸይ ለቂብላ ትይዩ ቀጥ ያሉ መሆን ይኖርባቸዋል። እግራቸውን ጣታቸውን ካንሻፈፉት ወይም ደግሞ ካስተኙት ከቂብላ በተቃራኒ ነው የሚሆነው። ነቢ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም አይሻ ጋር ሆነው ሰላት ሲሰግዱ የእግራቸው ጣቶች ወዴት እንደነበሩ እናታችን አይሻ ሲናገሩ ይላሉ፣ ወካነ ማዕየ ዐላ ፊራሺ ፈወጀድቱሁ ሳጅደን ራሰን ዐቂበይሂ ሙስተቅቢለን ቢአጥራፊ አሳቢዒሂ ልቅብለተ። ነቢ ሰለላሁ ዐለይሂ ወሰለም ስጁድ ላይ ሆነው እግራቸውን ቀጥ አድርገው አቁመውት የእግራቸው ጣቶችም ወደ ቂብላ የዞሩ ሆነው አየኋቸው በማለት ተናግሯል እናታችን አይሻ። አብዱላህ ብን ዑመር ደግሞ ይህንኑ ሲያጠናክሩ ያሉ ሚን ሱነቲ ሶላቲ አን የስተቅቢለ ቢአሳቢዕ ሪጅለይህ ልቅብለተ፣ ከሰላት ሱናዎች አደቦች፣ ስርዓቶች አንዱ ጣቶችም ወደ ቂብላ መዞር ይኖርባቸዋል ይላሉ። እጃቸውን አንዳንድ ሰዎች አንሻፈው ስጁድ ይወርዳሉ። ቀጥታ ወደ ቂብላ መዞር ይኖርበታል። እግራችንም ቀጥ ብሎ የእግራችን ጣትም በቂብላ ትይዩ መሆን ይኖርበታል። ያኔ ወደ ግራ ወደ ቀኝ ልናደርገው አይገባም ማለት ነው። 19ኛው ስህተት በሁለት ስጁዶች መሃል ቁጭ ብሎ ረጋ ብሎ ዝክር ማለት ሲገባ ወዲያውኑ ስጁድ አድርገው ብድግ እንዳሉ ወዲያውኑ ይወርዳሉ። ይሄ ሌላ ራሱን የቻለ ስህተት ነው።
ከጡማእኒና ጋር ይጋጫል። ከሰላት መሰረቶች አንዱ የቀረ እንደሆነ ሰላት ከሚያበላሹ የሰላት ሩክኖች አንዱ እርጋታን መላበስ ነው። ሰላት እንቅስቃሴዎች ላይ በሙሉ ብዙ ጊዜ ሰዎች ጡማእኒናን ከሚያጡበት ቦታ አንዱ በሁለት ስጁዶች መሃል ስጁድ አድርገው ይነሱና رب اغفر لي رب اغفر لي የሚለውን መደጋገም ወይም ደግሞ ረዥሙን رب اغفر لي وارحمني إلى آخره የሚለውን ዱዓ ማድረግ ሲጠበቅባቸው ገና ስጁድ አድርገው እንደተነሱ ከስጁዳቸው ሲነሱ ይንቀሳቀስ የነበረው ልብሳቸው እንደዚሁ የሰውነት አጥንቶቻቸው ወደ ቦታቸው ሁሉ ሳይመለሱ ወደ ስጁድ ይወርዳሉ። ሩኩዕም ላይ እንደዚሁ ሩኩዕ አድርገው ቀና ይሉና በደንብ ተስተካክለው ቀጥ ብለው ሳይቆሙ ወደ ስጁድ የሚወርዱ አሉ። ይህ የተጠላ ነው። ሰላትን ሁሉ ሊያበላሽ ይችላል። በሁለት ስጁዶች መሃል መቀመጥ ሩክን ነው ብለናል። ከሰላት ሩክኖች መሃል አንዱ ነው። መቀመጥ የሚባለው ከሱ ጋር ይንቀሳቀስ የነበረው ልብስ ሲረጋጋ፣ እንደዚሁ በእንቅስቃሴ ምክንያት ተለያይቶ የነበሩ የሰውነት አጥንቶች ወደ ቦታቸው እስኪቀመጡ ድረስ ቢያንስ መቀመጥ ይኖርበታል። ከዛ በኋላ አንድ على الأقل رب اغفر لي ማለት ዋጅብ ነው። ኢብኑል ቀይም رحمه الله تعالى ሲናገሩ ምን ያለው በዚህ ዙሪያ? كان من هديه صلى الله عليه وسلم إطالة هذا الركن بقدر السجود። ከነቢ صلى الله عليه وسلم የሰላት አሰጋገድ አንዱ በሁለቱ ስጁዶች መሃል ረዘም ያለ ጊዜ ቁጭ ይሉ ነበረ። ልክ እንደ ስጁዳቸው ላይ ስጁድን በጣም ካረዘሙ በሁለቱ ስጁዶች መሃልም ረዘም ላለ ሰዓት ቁጭ ይላሉ። ስጁድን አንጻራዊ ርዝመት ካረዘሙት በሁለት ስጁዶች መሃል በዛው ልክ ረዘም ያለ ጊዜ ቁጭ ይሉ ነበር ነው። ሩኩዕም ላይ ይሄኑ ነው የምንለው። ሩኩዕን ካረዘምነው በሩኩዕና በስጁድ መሃል ያለውንም ቅያም ልናረዝመው ይገባል። 20ኛው ስህተት ሰላትን ጨርሰን አተሕያቱ አጠናቀን በምናሰላምትበት ጊዜ እጅን ማንቀሳቀስ። ብዙ ሰዎች አተሕያቱ ጨርሰው ሰላት አለ ነቢ ጨርሰው ሊያሰላምቱ ሲሉ ጉልበታቸው ጭናቸው ላይ የነበሩ መዳፎቻቸውን ብድግ ቁጭ ያደርጓቸዋል ወይም ያንቀሳቅሷቸዋል፣ ያርገበግቧቸዋል። ይህ ስህተት ነው። ነቢ ሰለላሁ ዐለይሂ ወሰለም አላደረጉትም፣ በል ከልክለዋሉ። ኢዛ ሰለመ አሐዱኩም ፈልየልተፊት ኢላ ሳሒቢሂ ወላ ዩሚኡ ቢየዲሂ። ሰላት ጨርሳችሁ ስታሰላምቱ በደንብ በጎንና ጎን ወዳለው ጓደኛህ ዞር በል። ሰላም አለይኩም ሲባል በደንብ መዞር አለበት ወደ ግራና ቀኝ። ወላ ዩሚኡ ቢየደይሂ ሲያሰላምት ደግሞ በእጆቹ እንዳያመላክት ይላሉ። አሰላሙ አለይኩም ብለው እጃቸውን ብድግ ቁጭ ያደርጉታል። እንደዚሁ ወደ ግራም ሲያሰላምቱ ብድግ ቁጭ ያደርጉታል። ሌሎቹ ደግሞ ልክ አተሕያቱና ሶላት አለ ነቢዩን ሲጨርሱ እጃቸውን በትልቁ ከፍ ያደርጉትና መልሶ ያስቀምጡታል። መሆን የለበትም፣ የተከለከለ ነው። ኢማም ሙስሊም በዘገቡት ሐዲስ ነቢዩ ከልክለዋል። 21ኛው ስህተት ሩኩዕ ላይና ስጁድ ላይ ኢማሙን መቅደም። ሩኩዕ ላይና ስጁድ ላይ ኢማሙን መቅደም። ነቢ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም أيها الناس እናንተ የሰው ልጆች ሆይ إني إمامكم ለሰሓቦች ነው የሚሏቸው፣ እኔ ኢማማችሁ ነኝ፣ አሰጋጃችሁ ነኝ። فلا تسبقوني بالركوع وبالسجود ولا بالقيام ولا بالانصراف። ስጁድ ላይ ሩኩዕ ላይ እንደዚሁ ተነስታችሁ ስትቆሙ እንደዚሁ ስታሰላምቱ እኔን አትቅደሙኝ በማለት ነቢ ሰለላሁ ዐለይሂ ወሰለም ትእዛዝ አስተላልፈዋል። በተለይ በተለይ ሩክን የሚባሉ ነገሮች ላይ እንደ ሩኩዕ እንደ ስጁድ ያሉ ጉዳዮች ላይ ኢማምን መቅደም በጣም ይከለከላል። ሁሉም እንቅስቃሴዎች ላይ ኢማም መቅደም ይጠላል፣ ይከለከላል። ላኪን ባይበልጥ እነዚህ ወሳኝ የሚባሉ የሶላት ሩክኖች ላይ መቅደሙ በጣም ይከለከላል። ሐዲታቸው ላይ ነቢ ሰለላሁ ዐለይሂ ወሰለም ይላሉ أما يخشى الذي يرفع رأسه قبل الإمام أن يحول الله رأسه رأس حمار رواه البخاري። ኢማም ሳይነሳ በፊት ቀድሞ ከስጁድ ወይም ከሩኩዕ የሚነሳ ሰው አላህ ስብሓነሁ ወተዓላ ጭንቅላቱን የአህያ ጭንቅላት ያደርግብኛል ብሎ አይሰጋም እንዴ ብሏል። ይሄ ትልቅ ዛቻ ነው፣ ነቢያዊ ዛቻ ነው። ኢማምን መቅደም፣ ኢማምን መከተል፣ ከኢማም መዘግየትን በተመለከተ ደርሱ ላይ በሰፊው ተብራርቷል። አንዳንድ ሰዎች ከኢማሙ በጣም ይዘገያሉ፣ ይሄም የተከለከለ ነው። ሌሎች ደግሞ ኢማምን ይቀድማሉ፣ ይሄ ደግሞ ሐራም ነው። በተለይ በተለይ ተክቢረተል ኢሕራም ላይ ከቀደሙት ሶላታቸው ሁሉ የተበላሸ ነው፣ ሶላቱን መድገም ይኖርባቸዋል። ሌሎች ደግሞ ከኢማሙ ጋር አብረው ይሄዳሉ። አንዳንዶች እንደው በእይታ ይከታተሉታል፣ በተክቢራ ሳይሆን ማለት ነው።
የኢማሙን ድምፅ ሳንሰማ አንዳንዴ የሆኑ ሰዎች ወደ ሩኩዕ ሲወርዱ እናያለን። አይናቸውን ኢማሙን እየተከታተለ ማለት ነው። ይሄ ባለፈው ደርስ እንደጠቀስነው የሱጁድ ቦታን እንጂ ሌላ ቦታ ማየት አይገባም ካልነው ጋርም ይጋጫል። አይኑ ኢማሙን ነው የሚያየው። ኢማሙን እንኳ ብናየው አክበር የምትለዋን የመጨረሻዋን ፊደል ነው መጠበቅ ያለበት። ከእሷ ነው የምንንቀሳቀሰው። ሰሓቦች رضوان الله عليهم ረሱሉን ሰለላሁ ዐለይሂ ወሰለም ስጁድ ላይ አንከተላቸው ነበር ግንባራቸው መሬት ላይ ካረፈ በኋላ እንጂ። እንደዚሁ ቆሞም ወደ ስጁድ ሲወርዱ እሳቸው ከወረዱ በኋላ እንጂ አንወርድም ነበረ። ኢላ አኺሪሂ። ይህ ነው አደቡ። ስለዚህ ከኢማሙ አብሮ መሄድም የተከለከለ ነው። ኢማሙን መቅደም ሐራም ነው፣ ሰላት ሁሉ ያበላሻል። ከኢማሙ ወደ ኋላ በጣም መዘግየት የተከለከለ ነው። በተለይ አንድ ሩክን ጨርሶ ወደ ሌላኛው ሩክን እስኪሸጋገር ከሆነ የዘገየው ሰላቱ ይበላሻል። ታዲያ የቱ ነው የሚፈለገው? ኢማሙን መከተል። ኢማሙ ሲነሳ ከተነሳ በኋላ መነሳት፣ ሲወርድ መውረድ፣ سمع الله لمن حمده ዳህ የምትለዋን ድምፅ ስንሰማ እንነሳለን። الله أكبر ር የምትለዋን ድምፅ ስንሰማ እንወርዳለን። ኢማሙን በበኩሉ ደግሞ ይሄን ስርዓት የጠበቀ አካሄድ ሊሄድ ይገባል። አንዳንድ ኢማሞች ድምፅ ማጉያውን ፈልገው ገና ቆመው الله أكبر ይላሉ። ገና እሱ ሳይወርድ ሰዎች ስጁድ ይወርዳሉ። 22ኛው ሶላት እየሰገዱ ወደ ግራ፣ ወደ ቀኝ፣ ወደ ላይ፣ ወደ ታች የማየት ስህተት ነው። ሶላት የሚሰግድ ሰው ከአላህ ጋር ስብሓነሁ ወተዓላ እየተነጋገረ ነው። ችግሩን ለአላህ እየነገረ ነው። ምህረት እየጠየቀ ነው። አላህ ስብሓነሁ ወተዓላ ትልቅ ነው። ከትልቁ ከሀያሉ ከአላህ ጋር ስብሓነሁ ወተዓላ ስንሆን ከምንም በላይ ሀሳባችን ልንሰበስብ ይገባናል። ትልቅ የሚባልን ሰው ሰዎች ሲያናግሩ አደብ ይዘው ጠጋ ብለው ያናግራሉ። አላህ ስብሓነሁ ወተዓላ ከሁሉም በላይ የሆነ ጌታ ነውና ለሶላት ክብር ሊኖረን ለአላህ ክብር ሊኖረን ይገባል። ሐዲስ ላይ እንዳለው አንድ ሰው ሰላት በሚሰግድበት ጊዜ አላህ ስብሓነሁ ወተዓላ የሰጋጁ ፊት ለፊት ይሆናል። እነሆ ፊቱን አይኑን ከቂብላ እስካላዞረ ድረስ፣ የሰገደ ሳለ ግን ቂብላ ማየት ወደ ስጁዱ ቦታ ማየት ትቶ ወደ ግራ ወደ ቀኝ ወደ ሌላ ቦታ ያየ እንደሆነ አላህ ስብሓነሁ ወተዓላ ፊቱን ያዞርበታል በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እናታችን አይሻ ረዲየላሁ ዐንሃ ረሱልን የሚከተለውን ጥያቄ ጠየቀቻቸው። ሰአልቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ዐኒል ኢልቲፋት ፊ ሶላ፣ ሰላት ላይ አይኑን ስለማዞር ጠየቅኳቸው አለች። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው መለሱ? ሁወ እኽቲላሱን የኽተሊሱሁ ሸይጣኑ ሚን ሰላቲል ዐብዲ ረዋሁል ቡኻሪ። ሰላት ላይ ወደ ግራ ወደ ቀኝ ማየት፣ ከስጁድ ቦታ ሌላ ወደሆነ አቅጣጫ ማየት ሸይጣን ከሰጋጁ ሰላት እየሰረቀ እየቦጨቀ የሚወስደው የሸይጣን ድርሻ ነው ይላል። አይናችን ወደ ሌላ ቦታ ባዞርን ቁጥር የሶላታችን አጅር እየቀነሰ ይሄዳል፣ ሸይጣን ይጫወትብናልና አይናችን ሰበር አድርገን ወደ ስጁዳችን ቦታ ከእግር እስከ ስጁድ ያለው ቦታ ልናይ ብቻ ይገባናል። አይንን መጨፈን በተመለከተ ባለፈው ሳምንት ደርስ ጠቅሰናል። 23ኛው ስህተት ልብስን በተመለከተ ያለ ስህተት ሲሆን በዚህ ስር አንድ ሶስት አይነት ስህተቶችን እንጠቅሳለን። አንደኛው ሶላት በምንሰግድበት ጊዜ አፍና አፍንጫን መሸፈን የተከለከለ ነው። አፍና አፍንጫን መሸፈን የተከለከለ ነው ለዑዝር ካልሆነ በስተቀር። በቂ ዑዝር በቂ ምክንያት ያለው ሰው ከሆነ አፍና አፍንጫውን ቢሸፍን ችግር የለም። ካልሆነ ግን አፉን ጠቅልሎ ሸፍኖ መስገድ የተከለከለ ነው። እንደዚሁ እንደ ካቦርት ያሉ እንደ ጃኬት ያሉ ልብሶችን ትከሻችን ላይ ዝም ብሎ ጣል አድርጎ ለቀቅ አድርጎ መስገድ፣ እጃችንን እጀታ ውስጥ ሳናስገባ ማለት ነው። ዝም ብሎ ከላይ ብቻ ለቆ ላይ ላይ ጣል አድርጎ መስገድ የተከለከለ ነው። አቡ ሁረይራ ረዲየላሁ ዐንሁ ከነቢዩ ባስተላለፉት ሐዲስ ነሃ ዐን ሰድሊ ወአን ዩገጢ ረጁሉ ፋሁ፣ ነቢ ሰለላሁ ዐለይሂ ወሰለም ትከሻ ላይ እንደ ጃኬት፣ እንደ ካቦርት፣ እንደ ካባ ያሉ ልብሶችን ትከሻ ላይ ብቻ ጣል አድርጎ እጅን እጀታ ውስጥ ሳያስገቡ ትከሻ ላይ አድርጎ መስገድ ከልክለዋል። እንደዚሁ አፍን መሸፈንንም ከልክለዋል ይላል። አንዳንዴ ይሄ ብርድ የሆነ ወቅት ላይ ሊያጋጥም ይችላል። ጃኬትና እንደ ካባ ያሉ ትልልቅ ነገሮችን ከለበሰን ሙሉ በሙሉ እጃችን እጀታ ውስጥ አስገብተን አስተካክለን ለብሶ መሆን ይጠበቅበታል። ዝም ብሎ ግን ትከሻ ላይ አድርጎ መስገዱ ተከልክሏል። ለምንድን ነው የተከለከለው ከተባለ የአህለል ኪታቦች ስራ ነው።
አህለል ክታቦች ናቸው ይሄን የሚያደርጉት፣ አይሁድና ነሳራ ማለት ነው። ከነሱ ላለመመሳሰል ነው። አፍን መሸፈኑ ስለምን ተከለከለ ከተባለ መጁሶች ናቸው፣ እሳት አምላኪዎች ናቸው ይሄን የሚያደርጉት፣ ለዚህ ነው የተከለከለው ተብሏል። ዲናችን በምንም መልኩ ከካፊሮች ጋር መመሳሰልን ያወግዛል፣ ይተቻል። ሌላው ከዚሁ ተቀራራቢ የሆነው ሱሪና ቲሸርት ለብሰው ሱሪና ጃኬት ለብሰው የሚሰግዱ ሰዎች ብዙውን ጊዜ በሱሪውና በቲሸርቱ መሃል ክፍተት ይኖራል፣ ሰውነታቸው ይገለጣል። ሐቂቃ ይሄ በጣም የሚያስደነግጥ ባለንበት ጊዜ በሰፊው የሚታይ ትልቅ ችግር ነው። ዘመናዊ የሆኑ አለባበሶችን ይለብሳሉ ወጣቶች። አላህ ዘንድ ስብሓነሁ ወተዓላ ሲቀርቡም ሰላት ሲሰግዱም በዛው ልብሳቸው ይገባሉ። ልክ ስጁድ ሲያደርግ ርኩዕ ሲያደርግ ቲሸርቱ ወደ ላይ ይወጣል፣ ሱሪ ወደ ታች ይወርዳል፣ መሃል ላይ ሰውነቱ ተገልጦ ይታያል። ያ ሱብሓነላህ። ነቢያችን ሰለላሁ ዐለይሂ ወሰለም ሰላት ስንሰግድ እንዴት መስገድ እንዳለብን ነግረውናል። አላህ በተከበረው ቁርአኑ ኹዙ ዚነተኩም ዒንደ ኩል መስጂድ፣ በየሶላቱ ወቅት ያማረ ልብሳችሁን ልበሱ ብሎናል። ሆኖም ሳለ ሶላትን የሚያክል ዒባዳ እየተወጣን እንደፈለገን ምንለብስ ከሆነ ሶላታችን ዋጋ ቢስ ነው የሚሆነው። ምንጊዜም ቢሆን ልብሳችን እስላማዊ ልብስ ሊሆን ይገባል። የክብር ልብስ ሊሆን ይገባል። ሱሪን ወደታች ማውረድ ዲንን የሚያውቅ አላህን የሚፈራ ወጣት ይሄን ያደርጋል አንልም። ላኪን አንዳንዴ ምዕራባውያን ያደረጉትን ካፊሮች ያደረጉትን ሁሉ የማድረግ ሱስ ያለባቸው ሙስሊም ወጣቶች አሉ። ሱሪን በተመለከተ ሱሪን አትልበሱ የሚል የነቢይ ሐዲስ የለም፣ የሰሓባ ንግግርም የለም። ነቢ ሰለላሁ ዐለይሂ ወሰለም ኢሕራም ያደረገ ሰው ምን መልበስ እንዳለበት ሲጠየቁ ሽርጥ ይልበስ፣ ሽርጥ ያለበት ሰው ያላገኘ ሰው ሱሪ ይልበስ ሁሉ ብሏል። ያኔ ይቻላል ማለት ሽርጥ ያላገኘ ሰው የተባለው ለኢሕራም በሰውነት ልክ ያልተሰራ ልብስ መለበስ ስላለበት ነው። የተሰፋ ልብስ በሰውነት ልክ የተሰፋ ልብስ ስለሚከለከል ነው ሽርጥ ይልበስ ያሉት። ካልሆነሳ ሱሪ ይልበስ ማለት በኢሕራም ጊዜ የተፈቀደው ሌላ ጊዜ ይከለከላል አንልም። ባይሆን ሱሪው በጣም ጠባብ ሆኖ በጣም ስስ ሆኖ የሰውነት ቅርጽ የሚያሳይ ከሆነ ኢላ አኺር ከዚህ አንፃር ሊከለከል ይችላል። ላኪን ሱሪው ሰፋ ያለ ሱሪ ከሆነ ቅርጽን የማያሳይ ከሆነ ሱሪ መልበስ ሐራም ነው የሚል የዑለሞች ንግግር የለም። ባለንበት ጊዜ መጨረሻ ላይ አንዳንድ አዳዲስ ነገር መፍጠር የሚወዱ በሆነ ባልሆነው ሰውን ከሱና ማውጣት የሚያምራቸው ሰዎች አሉ። እነሱ ይከለከላል ሊሉ ይችላሉ። ላኪን ደሊል አምጡ ቢባሉ ከቁርአንም ይሁን ከሐዲስም ይሁን ከሰሐባ ንግግርም ይሁን ሊያመጡ አይችሉም። አንዳንድ እነሱ የሚከተሏቸው ሼኾቻቸው ሐራም ነው ብለው ሊሆን ይችላል። እነዚህን ሼኾች እኛ የምንከተለው ደሊል ነው የምንከተለው። ላኪን ሶላት ጋር ስንመጣ ሱሪ የሚለብሱ ሰዎች ጥንቃቄ ማድረግ ይኖርባቸዋል። ቲሸርቱን በደንብ ወደ ውስጥ ሊያስገቡት ከላይ ሌላ ሊለብሱ ይገባል። በሱሪውና በቲሸርቱ መሃል በሱሪና በጃኬት መሃል ክፍተት ተፈጥሮ ሰውነታቸው ይታይ እንደሆነ ሶላታቸው ባጢል ነው፣ ሶላታቸው የተበላሸ ነው፣ ድጋሚ መስገድ ይኖርባቸዋል። እንደዚሁ ከዚህ ተያይዞ አጭር ልብስም ይለብሳሉ። ለሱና አሳጥሩ ሲባሉ ማይዋጥላቸው እስከ ጉልበት ያሉ ቁምጣዎችን ለብሰው ወይም ከጉልበት ትንሽ ዝቅ ያሉ ቁምጣዎችን ለብሰው ለሶላት መስጂድ ይገባሉ። በሚሰግዱበት ጊዜ ሲንቀሳቀሱ ጉልበታቸው ይገለጣል። ልብስን ማሳጠር በተመለከተ እስከ ባት ነው የሚቻለው። ከባት አልፎ መውጣት የለበትም። ማስረዘሙ እንደሚከለከለው ሁሉ ማሳጠሩንም በተመለከተ ገደብ አለው። በጣም አሳጥሮት ከባቱ ወደ ላይ አውጥቶት የለበሰ እንደሆነ በተለይ ጀለቢያ የሚለብሱ ሰዎች ስጁድና ሩኩዕ ሲያደርጉ እስከ ጉልበታቸው ይታያል። ለዚህ ነው ማሳጠርን በተመለከተ በሕት የጻፉ አንድ ሼኽ ምን ይላሉ? እስከ ባት አሳጥሩ የሚባለው ሽርጥ ሲሆን ነው። ጀለቢያ ሲሆን እስከ ባት አይታጠርም፣ ከባት በታች ነው መሆን ያለበት። ምክንያቱም ሲንቀሳቀስ ሰውነቱ በሙሉ ጀለቢያውን ይዞት ወደ ላይ ስለሚወጣ እስከ ጉልበቱ ሊገለጥ ይችላል ብለው ድምዳሜ ላይ የደረሱት። እዛ ቁምጣ ለብሰው የሚሰግዱ ሰዎች አላህን ሊፈሩ አለባበሳቸውን ሊያስተካክሉ ይገባል። ሌሎች ደግሞ ስስ ልብስን ይለብሳሉ። በጣም ስስ የሆነ የሰውነትን color የሚያሳይ ማለት ነው። ይሄንም ጥንቃቄ ሊያደርጉ ቆዳን የሚሸፍን ወፈር ያለ ልብስ ሊለብሱ ይገባቸዋል። ሌላው ደግሞ ሴቶችን እንደምናይበት ጊዜ እግራቸው እንደተገለጠ የሚሰግዱ እህቶች አሉ። አንገታቸው እንደተገለጠ የሚሰግዱ እህቶች አሉ። ከፀጉራቸው የተወሰነ ወጥቶ የሚሰግዱ እህቶች አሉ። ሙሉ ልብስ ልንለብስ ይገባናል። ይሄ ሽሩጥ ሰላት ላይ በሰፊው አብራርተነዋል። ሴት ልጅ ሰላት በምትሰግድበት ጊዜ ከግንባሯ ከፊቷ በስተቀር ምንም መታየት የለበትም። እጅና መዳፍን በተመለከተ ኺላፍ አለ። እግር መሸፈን አለበት።
እጅን በተመለከተ ግን ባይሸፈን ችግር የለውም የሚሉ ዑለሞች አሉ። ላኪን ራጂሑ እጅን መሸፈን አለበት። ፊቷም ደግሞ ወንድ ባዕድ ወንድ አጠገብ መሰግድ ከሆነ መሸፈን ይኖርበታል። 24ኛው ስህተት ሱብሒ ሰላት በሚሰገድበት ጊዜ ሁሌ በቋሚነት አዘውትሮ ቁኑት ማድረግ። ሱብሒ ሰላት በሚሰገድበት ጊዜ ሁሌ በቋሚነት አዘውትሮ ቁኑት ማድረግ ሰላት ላይ ከሚከሰቱ ስህተቶች መሃል አንዱ ነው። ነቢ ሰለላሁ ዐለይሂ ወሰለም ካነ ላ የቅኑቱ ኢላ ዐንደ ሸዳኢድ ወኢዛ ነዘለት ቢልሙስሊሚነ ናዚላ ፈኢዛ ሩፊዐት አምሰክ። ነቢ ሰለላሁ ዐለይሂ ወሰለም እስላም ላይ ሙስሊሞች ላይ አደጋ ሲደርስ ካልሆነ በስተቀር ቁኑት አያደርጉም ነበር። አደጋው ደግሞ ከተወገደ ችግሩ ከተቀረፈ አምሰክ ያቆሙ ነበረ ቁኑቱን። በዚህ አይነቱ ሁኔታ ላይ ቁኑት ካደረጉም ደግሞ وإذا قنت يقنت في الصلوات جميعا ولا يخص صلاة دون صلاة። አንድን ሰላት ለይተው በአንድ ሰላት ብቻ አልነበረም የሚያደርጉት፣ በሁሉም ሰላት ነበር ቁኑት የሚያደርጉት። ፈጅር ሰላት ላይ ብቻ በቋሚነት እድሜ ልክን ቁኑት ማድረግ ደሊል የለውም። ነዓም በአንዳንድ መዝሀቦች ማድረግ አለ ይቻላል፣ ላክን ደሊል የለውም። ነብዩ አላደረጉትም፣ ሰሓቦች አላደረጉትም። ነቢ ሰለላሁ ዐለይሂ ወሰለም ለአንድ ወር ቁኑት አድርገው ከዛ ትተዋል። ሐዲስ ላይ ባለው መሰረት ቁኑት ያደረጉበትን ምክንያት ሙሽሪኮች፣ ኩፋሮች ሙስሊሞች ላይ ያደረሱት የነበረው ጥቃት በጣም ሲበረታና ብዙ ሰዎችን ሲጨፈጭፉ ሲገድሉ ነው። አላሁመ እገሌን ርገም እገሌን ርገም ብለው ዱዓ ያደርጉ ነበር አላህ ሱብሓነሁ ወተዓላ እስኪከለክላቸው ድረስ። በሆኖም ከሱብሒ በኋላ በቋሚነት ሁሌ ቁኑት ማድረግ የተከለከለ ነው። በቂ ምክንያት ካለ ችግር ከደረሰ ሙስሊሙ ኡማ ላይ ያ ችግር እስኪነሳ ዱዓ እናደርጋለን፣ ከዛ እናቆማለን። ዱዓ በምናደርግበት ቁኑት በምናደርግበት ጊዜ ፈጅር ሰላት ላይ ብቻ አይደለም፣ ሌሎችም ሰላቶች ላይ ቁኑት እናደርጋለን። ቁኑት የሚደረግበት መስጂድ ላይ መስገድ ይቻላል ወይ? ሌላ መስጂድ ካሌለ አዎ መስገድ ይቻላል። ኢማም አሕመድ ረሂመሁላሁ ተዓላ ኺላፍ እንዳይፈጠር በማለት ቁኑት ከሚያደርግ ኢማም ተከትለው ይሰግዱ እንደነበረ ተዘግቧል። አጠገቤ ያለው መስጂድ ከፈጅር በኋላ ቁኑት ያደርጋልና ጀማ ሄጄ አልሰግድም ኢላ አኺሪሂ አይባልም። ይሄ የፍቅህ ጉዳይ ነው። ኢማም ሻፊዒን በመከተል የሚያደርጉ ሰዎች አሉ። በላጩ ግን መተው ነው። 25ኛው ስህተት ሶፍ ከሞላ በኋላ ከፊት ያለው ሶፍ ሙሉ ከሆነ በኋላ የደረሰ ሰው ከኋላ ለብቻው ላለመቆም ብሎ ከፊት ለፊት አንድን ሰው ወደ ኋላ መሳብ ይቻላል የሚል የፉቃሃዎች ንግግር አለ። ይሄን ተንተርሶ ከፊት የቆመውን ሰው ወደ ኋላ መሳብና ከአንደኛው ከሁለተኛው አጅር ከፍ ያለ አጅር ከሚያሰጠው ሶፍ ወደ ኋላ መጎተት፣ ሶላቱ ላይ መወስወስ ሌላ ራሱን የቻለ ስህተት ነው። ይሄም አንዳንዴ ከሚታዩ ስህተቶች ይቆጠራል። መስጂድ ሲገባ ሰፉ ሁሉ ሞልቶ የደረሰ ሰው ከኋላ ለብቻ ይቆም። ከኋላ ለብቻ ተነጥሎ መቆምን የከለከሉት ነቢ ሰለላሁ ዐለይሂ ወሰለም ከፊት ሄዶ መቆም የሚችልበት ቦታ እያለ አንደኛው ሰፍ ሳይሞላ ከኋላ ለብቻው ተነጥሎ መቆም አይችልም። እንደዚህ ሁለተኛው ሰፍ ሳይሞላ ለብቻው ተነጥሎ ሶስተኛ ሰፍ መስርቶ መቆም አይችልም። ላኪን ሲደርስ አንደኛው ሁለተኛውም ሰፍ ሞልቶ ከሆነ እንደምንም ብሎ አንደኛው ሰፍ ሁለተኛው ሰፍ ላይ ገብቶ ከሰዎች ጋር መቆም ካልቻለ ለብቻው ከኋላ ይቆማል። قال الشيخ ابن عثيمين رحمه الله تعالى إذا جاء المصلي ووجد نفسه يقف منفردا لا حرج عليه. صلاة የሚገባ ሰው ሲገባ ሰፉ ሁሉ ሞልቶ ያገኝ እንደሆነ ለብቻው ቢቆም ምንም ችግር የለውም ይላል። وكذلك يقول الشيخ ابن باز رحمه الله تعالى عليه أن يلتمس موضعا في الصف. ፊት ለፊት ካሉ ሰፎች ማቆም የሚችለው ቦታ እንዳለ ሊያቆመው የሚችል ቦታ እንዳለ ይፈልግ። ካላገኘሳ أو يقف منفردا على يمين الإمام ከኢማሙ በስተቀኝ ፊት ለፊት ሄዶ ከኢማሙ በስተቀኝ ሊቆም ይሞክር። ይሄን ሁሉ ሞክሮ ካልቻለ ለብቻው መቆም ይችላል። ከኢማሙ በስተቀኝ መቆምን በተመለከተ ይሄም ግልጽ የሆነ ጉዳይ ነው። አንዳንድ የሚቃወሙ ሰዎች ይኖራሉ ያለ ማስረጃ ማለት ነው። ሰፉ ሁሉ ከሞላ መቆሚያ ካጣ አንድ ሁለት ሶስት ሰዎች ከፊት ለፊት ገብተው ከኢማሙ በቀኝ በኩል ቢቆሙ ምንም ችግር የለውም። በአንድ በሁለት ሰውም አይገደብም ሁኔታው ካስገደደ። ከዛም በላይ ሰዎች ከኢማሙ በቀኝ በኩል መቆም ይችላሉ። 26ኛው ስህተት ስጁድና ሩኩዕ ላይ ሆኖ ቁርአን መቅራት ነው። ይህ አልፎ አልፎ ይታያል። በተለይ በተለይ ሩኩዕ ላይ ልክ ከውጭ ሲመጡ ኢማሙ ሩኩዕ ላይ ሆነው ከደረሱ ወይም ደግሞ ሩኩዕ ሊያደርስ ሩኩዕ ሊወርድ ሲል ከደረሱ ሩኩዕ ላይ ሆነው ፋቲሓ የሚቀሩ ሰዎችን እናያለን። አንዳንዴ ነብዩ ሰለላሁ ዐለይሂ ወሰለም ألا አዋጅ፣ إني نهيت እነሆ እኔ ተከልክያለሁ፣ أن أقرأ القرآن راكعا أو ساجدا ሩኩዕ ላይ ወይም ስጁድ ላይ ሆኜ ቁርአን መቅራት ተከልክያለሁ፣ አላህ ከልክሎኛል ይላል። እሳቸው ተከልክለው ለእኛ አይፈቀድም። فأما الركوع فعظموا فيه الرب عز وجل ሩኩዕማ አላህን አልቁበት፣ سبحان ربي العظيم سبحان ربي العظيم በሉ። وأما السجود فاجتهدوا في الدعاء فقمن أن يستجاب لكم ስጁድማ ዱዓ ብዙበት አላህ ስብሓነሁ ወተዓላ እሺ ይላችኋል በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። መሆኑም ሩኩዕ ላይ አላህን ማጥራት ነው የሚጠበቅብን። ስጁድ ላይ ደግሞ አላህን ማጥራትና ዱዓ ማድረግ ነው የሚጠበቅብን። ሩኩዕና ስጁድ ዝቅ የምንልበት ቦታ ነው። ዝቅ ተብሎ ቁርአን አይቀራም። ቀና ተብሎ በክብር ተኮኖ ነው ቁርአን የሚቀራው። ሆኖም ስጁድና ሩኩዕ ላይ ቁርአን መቅራት ይከለከላል። ምናልባት ስጁድ ላይ ሆነን ዱዓ ስናደርግ ቁርአን ውስጥ ያሉ ዱዓዎችን ብንል ችግር የለውም። እንደ ቁርአን ሳይሆን የተጠቀምነው እንደ ዱዓ ነውና። ለምሳሌ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ብንል ችግር የለውም። ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة ብንል ችግር የለውም። ሁለቱም ቁርአን ናቸው። ሌሎችም ቁርአን ውስጥ ያሉ ዱዓዎችን ብንጠቀም በዱዓነት ነው እንጂ የተጠቀምነው በቁርአንነት ስላልሆነ ችግር አይኖረውም። 27ኛው ስህተት ሰላትን ከጨረሱ በኋላ በጋራ ዱዓ ማድረግ፣ እንደዚሁ ዱዓ ከጨረሱ በኋላ ፊትን ማበስ ከሚታዩ ስህተቶች መሃል አንዱ ነው። አንዳንድ ሰዎች በቋሚነት ሁሌ ሆን ብለው ሰላታቸውን እንደጨረሱ ፈርዱ ሰላት እንዳሰላመቱ እጃቸውን አንስተው ዱዓ ያደርጋሉ። ሌሎች ደግሞ በጀማዓ ዱዓ ያደርጋሉ። ይኸው الشيخ ابن باز رحمه الله تعالى ይላሉ لم يصح عن النبي صلى الله عليه وسلم أنه كان يرفع يديه بعد صلاة الفريضة ولم يصح ذلك أيضا عن الصحابة። ነቢ ሰለላሁ ዐለይሂ ወሰለም ፈርዱን ሰላት እንደጨረሱ እጃቸውን አንስተው ዱዓ ያደርጉ ነበር የሚል ከነቢ የተገኘ ሐዲስ የለም። እንደዚሁ ከሰሓቦችም የተገኘ ነገር የለም። በጀማዓ ደግሞ በጋራ ዱዓ ማድረግ ሌላ ራሱን የቻለ ቢድዓ ነው። በዚህ ዙሪያ ሼኽ ልእስላም ኢብኑ ተይሚያ ረሒመሁላህ ተዓላ ተጠይቀው ምን ይላሉ? أنه بدعة فقد كان دعاء النبي صلى الله عليه وسلم في صلب الصلاة። እነሆ ከሰላት በኋላ በጀማዓ ዱዓ ማድረግ ቢድዓ ነው። ነቢ ሰለላሁ ዐለይሂ ወሰለም ከሰላት ጋር ተያይዞ ዱዓ ያደርጉ የነበረው ሰላት ውስጥ ሆነው ነው። አዎ ነቢ ሰለላሁ ዐለይሂ ወሰለም ከሰላት በኋላ ዱዓ መቅቡል ነው ብለዋል። ሐዲሱ أدبار الصلاة ነው፣ ከሰላት በኋላ። ዱቡር ማለት ምን ማለት ነው? የእንስሳም ይሁን የሰው ዱቡር ከተባለ የኋለኛው አካሉ ማለት ነው። የኋለኛው አካል ከፊተኛው አካል የተነጠለ አይደለም። ሰላትም ላይ በዚህ አገላለጽ ነው የተጠቀሙት። دبر كل صلاة፣ دبر الصلاة የሰላት መጨረሻ ላይ ማለት ከሰላት ሳንወጣ ማለት ነው። እንግዲህ ድቡር የምለውን ለሰውም ይሁን ለእንስሳ የኋላኛው አካሉ ሰውነቱ መቀመጫ አካባቢው ካለን የኋላ አካሉ ከፊተኛው አካሉ የተነጠለ አይደለም። የኋላኛው አካሉ ከፊተኛው የተነጠለ ነው፣ ራሱን የቻለ ነው ካለን አው ከሰላት ውጪ ዱዓ ማድረግ ሱና ነው ልንል እንችላለን። በጀማም ይሁን በቋሚነት ለብቻ ማለት ነው። ከሰላት በኋላ ዱዓ መቅቡል ነው የተባለው ሰላት ከማሰላመታችን በፊት ማለት ነው። ሰላት ስናጠናቅቅ ከማሰላመታችን በፊት አተሂያቱ እንደጨረሰን የፈለግነውን ዱዓ ማድረግ እንችላለን። ይህ ነው እንጂ ከሰላት በኋላ ኢማሙ ዱዓ እያደረገ ማእሙሞች አሚን አሚን የሚሉት ቢድዓ ነው። ከረሱልም ከሰሐቦችም ከታቢዕዮችም ከአራቱም የዲን መሪዎች አልተገኘም፣ አይታወቅም። ቢድዓ በሙሉ ጥመት ነው። ይህ እንዳለ ሆኖ በቋሚነት በግልም ቢሆን ለየብቻም ቢሆን ሁሌ አዘውትሮ በቋሚነት ከፈርድ ሰላት በኋላ እጅ አንስቶ ዱዓ ማድረግም ይከለከላል። ፊትን ማበሱን በተመለከተ በየትኛውም መልኩ እጃችንን አንስተን ዱዓ ካደረገን በኋላ ፊትን ማበሱን በተመለከተ ምን ይላሉ? رفع النبي صلى الله عليه وسلم يديه في الدعاء فقد جاء فيه أحاديث كثيرة صحيحة። ነቢ ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ እጃቸውን ያነሱ እንደነበረ እጅግ በጣም ብዙ ሰሒህ ሐዲሶች ተገኝተዋል። وأما مسح الوجه فليس عنه فيه إلا حديث أو حديثان لا يقوم بهما حجة። ዱዓ ካደረጉ በኋላ ፊትን ማበስ በተመለከተ ግን አንድ ወይም ሁለት ሐዲስ ተገኝቷል፣ ግን ለማስረጃነት የሚበቁ ሐዲሶች አይደሉም፣ ደዒፍ ናቸው። በመሆኑም እጃችንን አንስተን ዱዓ ካደረገን በኋላ ዝም ብለን ነው ተነስተን የምንሄደው፣ ዱዓውን አጠናቀን እንጂ ፊታችንን አናብስም። ረሕመት ይወርድበታል፣ ፊታችሁን አብሱ የሚሉት ነገር አለ። ሐዲስ ደዒፍ ነው፣ ማስረጃ ሊሆን አይችልም። የመጨረሻውና 28ኛው ስህተት ሶላትን ካሰላመቱ በኋላ መጨባበጥ። በጀማ ሰግደው ልክ ሲያበቁ አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ እንደተባለ በግራና በቀኝ ያሉ ሰዎችን ይጨብጣሉ። አንዳንድ መስጂዶች ላይ ይገጥማል። ለሱናው የማይጓጉትን ያክል ለቢድዓ ይጓጓሉ። ሱናው ከሰላት ውጪ ባለው ጊዜ መንገድ ላይ የተለያዩ ቦታዎች ላይ ሲገናኙ ሙስሊም ለሙስሊም መጨባበጥ ነበረባቸው። ወንድ ከወንድ፣ ሴት ከሴት إلا أن يكون محرم። ሙስሊም ወንድም ሙስሊም ወንድሙን፣ ሙስሊም እህት ሙስሊም እህቷን እንደዚሁ መሕረም የሆኑ በሚጨባበጡበት ጊዜ ወንጀላቸው እንደሚራገፍ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ይሄን ብዙ ጊዜ አይጓጉለትም፣ አያደርጉትም። ምናልባት የሚያውቁት ሰው ካልሆነ በስተቀር። ላክን ከሰላት በኋላ ምንም ባያቀኝ ሰላም አለይኩም እንደተባለ እጁን ዘርግቶ ሰላምታ ብድዓ ነው፣ የተከለከለ ነው። ምናልባት የሚተዋወቁ ሰዎች ሆነው ከሰላት በፊት ሳይተያዩ ቀርቶ ሰላት እንዳሰላመተ ካጠገቡ ሲያገኘው ሰላም ቢለው ችግር የለም። ላኪን ምንም የማያውቀውን ሰው ሱና ነው በሚል ካሰላመተ በኋላ መጨበጡ የተከለከለ ነው። በዚሁ አጋጣሚ ባዕድ ወንድና ባዕድ ሴት በየትኛውም መልኩ መጨባበጥ አይቻልም፣ ሐራም ነው። ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። እኔ ሴት አልጨበጥም ብሏሉ። ባዳ ሴትን ከመጨበጥ፣ አጅነቢ ሴትን ከመጨበጥ፣ ባዳ ስንል ጭራሽ ዝምድና የሌላቸው ማለት አይደለም። ያጎት ልጅ እንኳ ብትሆን፣ ያክስት ልጅ እንኳ ብትሆን ማግባት የሚችልን ሴት ማግባት የምችለውን ወንድ መጨበጥ ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። እንዲህ አይነት ባዳ ሴትን ባዕድ ወንድን ከመጨበጥ 70 ዓመት በጀሃነም እሳት የጋለን ብረት መጨበጥ እንደሚቀልሉ ተነግሯል። አላህ ሱብሓነሁ ወተዓላ ሶላታቸውን አሳምረው ሰግደው ሶላታቸው ከወንጀል ከሚከለክላቸው ባሪያዎቹ ያድርገን። هذا والله تعالى أعلم። السلام عليكم ورحمة الله وبركاته።